መንፈስ ቅዱስ አሐዱ አምላክ። በአብ ስም አምነን አብን ወላዲ አስራጺ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን ምንም ላጠይቆት አካላት ሶስት ብንል፣ በባህሪ በሕልውና በፈቃድ አንድ አምላክ ብለን አምነን አንድነቱን ሶስትነቱ ሳይከፋፍለው፣ ሶስትነቱን አንድነቱ ሳይጠቀልለው፣ በስም በአካል በግብር ሶስት ብንል፣ በባህሪ በሕልውና በፈቃድ አንድ አምላክ ብለን አምነን ረድኤተ እግዚአብሔርን አጋዥ ጥግ አድርገን ትምህርታችን እንጀምራለን። አባቶቻችን ሊቃውንተ ቤተክርስቲያን፣ መምህራን፣ አበው ካህናት፣ አኀው ዲያቆናት፣ በዚህ ጉባኤ ስር ያላችሁ ወንድሞች እህቶች፣ እንዲሁም በሰላም እንድናከብር ዘብ ሆናችሁ የምታስተናግዱን ኦርቶዶክሳውያን ወጣቶች በልዑል እግዚአብሔር ስም እንደምን ዋላችሁ? ልዑል አምላካችን እግዚአብሔር በሀብት ስቦ በረድኤት አቅርቦ በመንፈስ ቅዱስ መግቦ ከዚህ ዕለት ከዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። ዛሬ እንደ እግዚአብሔር ፈቃድ ከኔ ጋር የምንማማርበት የትምህርታችን ርዕስ እውነተኛው ብሕትውናና ስህተተኛው ብሕትውና በሚል ርዕስ ነው ምንማማረው። እንግዲህ ትናንትም በጥቂቱ ስንወያይ እንደመጣ ነው ቻችንን በደንብ ማየት ስላለብን ሚዛንም ለመስጠት ምልከታም ለማስቀመጥ ነው የምናወራችሁ። በእርግጥ በዚህ ሰዓት መማማር የነበረብን ምንድን ነው ቢባል ስለ ሀገራዊ ሁኔታ፣ ስለ ኦርቶዶክሳዊ አንድነት፣ ስለ መተባበር፣ በአጠቃላይ አሁንን ሕልውናን መሰረት ያደረጉ ጉዳዮችንና በክርስትናችን ውስጥ እንዴት ማለፍ አለብን የሚለውን ማስታወስ ነበር። ነገር ግን በአንድም በሌላም ነገር የክርስቲያኖችን ሕሊና የሚበጠብጥ ነገሮች ስላሉ ባህታዊ ማለት ምን ማለት ነው? አንድ ሰው ባህታዊ ሆነ ሲባል በምን ደረጃ ተገኘ ማለት ነው የሚል የብሕትውና ሚዛን እንዲኖረን ነው ማስታውሳችሁ። ባህታዊነት ከምናኔ ትምህርት አንዱ ነው፣ ወይም ከምናኔያዊ ሕይወት። ትንሽ መጽሐፍ ቅዱሳዊ መሰረት እንዲኖረን እግዚአብሔር የሰውን ልጅ የፈጠረው እንደ መላእክት እንዲኖር ነው። በነገራችን ላይ ይሄ ትምህርት ባለፈው አበማ ማርያም ፈውስና ድነት የሚል ርዕስ ለማቅረብ ሞክሬያለሁ። ከዚያ የቀጠለ ሁለተኛ ነው። ከዚያው የቀጠለ የሰውን ልጅ የፈጠረው እግዚአብሔር ስሙን እንዲቀድስ ክብሩን እንዲወርስ እንደ መላእክት ሆኖ እንዲኖር ነው። እንደ መላእክት ሆነ ማለት ነውር ነቀፋ የሌለበት ንጹሕ ሆነ ማለት ነው። እንዲያ እንዲኖር ነው የመጣው። ስለዚህ መላእክትና ሰዎች አንድ መንደር ወይም አንድ ወንድማማች ይባላሉ። ቅዱስ ቄርሎስ፣ ቅዱስ ማር ይስሐቅም አስተሐሞተ አኀው ዐቢያን ከመ ዘለንዑሳን፣ መላእክት እንደ ታላቅ ወንድም እኛ እንደ ታናሽ ወንድም ነን ይለናል። በእርግጥ ወንጌልም የሉቃስ ወንጌል ምዕራፍ 15 ቁጥር 11 ላይ ለአንድ ሰው ሁለት ልጆች አሉት ታላቅና ታናሽ ብሎ ታላቆችን መላእክት ታናሹን አዳም ያደርገዋል። እንዲህ ሆነን እንድንኖር ነው የመጣ ነው። እናም በድለነው ከገነት ስንወርድ ወደዚች ዓለም መጣን። የፍዳ መሬት ናት። ቢበሉ ቁንጣን ቢያጡ ቀጠና የሚሆንባት ሁሉ ነገር አስጨናቂና ጭንቅ የሆነባት ጻር ጋር ወደ ሆነባት ዓለም መጣን። ወደዚህም ዓለም ስንመጣ አለፍ አለፍ ምናኔን ብቅ እያደረጉ የሚገልጹ ሰዎች ነበሩ። እግዚአብሔርም እንዴት በእነዚያ ይደነቅ እንደነበር ደስ ይሰኝም እንደነበር እናያለን። ኦሪት ዘፍጥረት ምዕራፍ 5 ቁጥር 24 ጀምሮ ስናይ ወአሥመሮ ለእግዚአብሔር፣ ሄኖክ እግዚአብሔርን ደስ አሰኘው፣ ወኢተረክበ፣ ከሞት ፊትም አልተገኘም ይላል። ሄኖክ በዚህ ዓለም 360 ዓመት ከኖረ በኋላ እንደ ሌሎቹ አባቶቹ 900 ዓመት መኖር አልፈለገም። ነገር ግን 300 ዓመት ከኖረ በኋላ በፊቱ 500 ዘመን መኖር እየቻለ ዓለምን ለቆ ሄዷል። በዚህ ቅዱስ ጳውሎስ በዕብራውያን ክታቡ ምዕራፍ 11 ቁጥር 3 ጀምሮ አወድሶታል። በተአምኖ ፈለሰ ሄኖክ ከመ ኢይርአዮ ለሞት፣ በእምነት ሄኖክ ሞትን እንዳያይ አረገ ተሰወረ ብሎ ይናገራል። ሄኖክ በመመነኑ አልተጎዳም፣ ባህታዊ በመሆኑም አልተጎዳም። እንዲያውም ቅዱስ ዮሐንስ አፈወርቅ በአቤል አፍርሆሙ ወበሄኖክ አንቅሆሙ፣ ሞት እንዳለ በአቤል አስፈራራን፣ ትንሣኤ እርገት እንዳለ በሄኖክ ነገረን ይላል። ትንሣኤን እርገትን ያገኘነው ወይም የሰማነው እንደ ሄኖክ ባለው ባሕታውያን ነው። እግዚአብሔር በዚህ ደስ ተሰኝቷል። ከዚህ የተነሳ ከሞት ፊት ሰውሮታል። እንዲያው ላለማብዛት በኦሪት ዘጸአት ዘፍጥረት ምዕራፍ 14 ቁጥር 18 ላይ ካህኑ መልከ ጼዴቅም ድንግል ባህታዊ ንጹሕ መናኝ ነበረ። የላመ የጣመ አትቅመስ፣ የሞቀ የደመቀ አትልበስ፣ ከሴት አትድረስ፣ ዳባ ልበስ፣ ከሰው አትገናኝ፣ በበረሃ ብቻ ኑር ብሎት በዚያ በቀራንዮ በረሃ ምንም ሰው ባልነበረበት ያን ጊዜ ብቻውን ይኖር ነበረ። ብቻውን በመኖሩ አልተጎዳም። ባህታዊ ሆኖ ንጉሠ ጽድቅ፣ ንጉሠ ሰላም፣ እውነተኛ የጽድቅ የሰላም አባት እየተባለ ይጠራ ነበረ። ከዚህም የተነሳ የወልደ እግዚአብሔር ምሳሌ ሆኖ አብርሃምንም ለመባረክ በቃ። አብርሃምንም ለመባረክ በቃ። ብርሃነ ዓለም ቅዱስ ጳውሎስ በዕብራውያን ክታቡ ምዕራፍ 7 ከቁጥር 1 ጀምሮ ወመልከ ጼዴቅሰ ካህኑ ለወልደ እግዚአብሔር አምሳሊሁ ለወልደ እግዚአብሔር ውእቱ፣ ካህኑ ለእግዚአብሔር አምሳሊሁ ለወልደ እግዚአብሔር ውእቱ። መልከ ጼዴቅ የእግዚአብሔር አገልጋይ የወልደ እግዚአብሔር አምሳል ነው ብሎ ገልጾታል። እንዲያውም ወሌዊኒ አሰረ ሎቱ እስመ ዓዲሁ ሀሎ ውስተ ሐቁ አብርሃም፣ አብርሃም ለመልከ ጼዴቅ ከ10 አንድ ሲገብርለት ሌዊም ያን ጊዜ ገበረለት። የት ነበረ ብትሉኝ በአብርሃም አብራክ ነበረና ቢኖር የሚገብር ስለሆነ ብሎ ቅዱስ ጳውሎስ ይገልጽልናል። እናም መልከ ጼዴቅ አባትነቱ ባህታዊነቱ አልተጎዳበትም። ግን ግሁስ ነበረ። ከሰው የተለየ የላመ የጣመ የማይቀምስ ከሰው የማይደርስ ነበረ። ለመጀመሪያ ጊዜ ያገኘው አብርሃም ብቻ ነበረ። የሚገርማችሁ ከአብርሃም እስከ መልከ ጼዴቅ ማን ነው? ከመልከ ጼዴቅ መልከ ጼዴቅ ከወጣበት ጀምሮ እስከ አብርሃም ድረስ 9 ትውልድ ነው ያለው። ዘጠኙ ትውልድ 400 ዓመት፣ 300 ዓመት፣ 500 ዓመት፣ 250 ዓመት የኖረ አለ። በአጠቃላይ ከ1444 ዓመት በኋላ ሰው ያገኘው መልከ ጼዴቅ እንዲህ ሆኖ ነው። ሰው አላወቀም፣ አያውቅም። ስለዚህ ባህታዊ ነበረ፣ ባህታዊ ነበረ፣ ፍጹም መናኝ ነበረ። በዚህ እግዚአብሔር አመስግኖታል። በኋላ ለመጀመሪያ ለሁለተኛ ጊዜ የተገለጸው ለርብቃ ነው። ወሖረ ትስአል ቃለ እግዚአብሔር መንታ ጸንሳ በማኅፀኗ ያሉ ሕፃናት እየተጋፉ ቢያስቸግሯት ለዚህ ልጅ ሰጠኸኝ ብላ ወደ እግዚአብሔር አመልክታ የእግዚአብሔርን ቃል ልትጠይቅ ብትሄድ በአፈ መልከ ጼዴቅ እግዚአብሔር ነገራት። ክልኤቱ ሕዝብ ሀለዉ ውስተ ማኅፀንኪ ሕዝብ ዘየዐቢ ይትቀነይ ለዘይንእስ፣ ሁለት ነገድ በማኅፀንሽ አሉ፣ ታላቁ ለታናሹ ይገዛል ብሎ ከነገራት በኋላ መልከ ጼዴቅ ተሰወረ። በሕይወቱ በዚህ ጊዜ ተወለደ፣ በዚህ ጊዜ ሞተ ሳይባል ዕለተ ልደቱም ዕለተ ሞቱ ሳይታወቅ ለሁለት ሰዎች ብቻ ብቅ ብሎ ነው የጠፋው። ባህታዊነት እንደዚህ ነው። ይህንን ስናልፈው በኦሪት ዘጸአት ምዕራፍ 3 ቁጥር 1 ጀምሮ የምታውቁት ሊቀ ነቢያት ሙሴ ነው። ሙሴ በሕዝብ መካከል የነበረ የሕዝብ መሪ ነው። ግን ሙሴን ታውቃላችሁ። እኔ አመድና ትቢያ ነኝ፣ ወይም አፈዲዳ ምላሰ ጎዳ ነኝ፣ መናገር የማይቻለኝ ነኝ። ወደ ሕዝብህ በመምህርነት ሌላ ሰው ላክ፣ እኔ አይቻለኝም ብሎ እግዚአብሔርን የተከራከረ ነው። ሙሴ መናገር አይችልም፣ በውስጡ ግን እግዚአብሔር ይስልበት ነበረ። ሙሴ በደብረ ሲና ነበልባልና ሐመልማል ካየ በኋላ ከሴት ሳይደርስ ልጅ ሳይወልድ ከታቦተ ጽዮን ሳይለይ እያመሰገነ መስዋዕት እያቀረበ ነው ያረፈው። ስለዚህ ሙሴ በሰብአ ዓለም ሆነው ለሚመንኑ የመነኮሳት ምሳሌ ነው። ወይም በዓለም ኑረው ለሚመንኑ የባሕታውያን የመነኮሳት ምሳሌ ነው። ሙሴም እንኳ ለሕዝቡ ያገለግል የነበረ ራሱን ትሑትና ድሃ አድርጎ የቀረበ ነበረ። አንዳንዴ ሕዝቡን ከምታጠፋ እኔን አጥፋኝ ብሎ ይጸልይና ይለምን ነበረ። ታውቃላችሁ ይሄን። ከዚያም በኋላ ብቅ እያሉ የሄዱት በአባትነት በተለይም በአንደኛ ነገሥት ምዕራፍ 18 ቁጥር 1 ጀምሮ እንደምታዩት፣ በእርግጥ ምዕራፍ 17 ላይ ታሪኩ ተጽፏል። ካህኑ ወይም ነቢዩ ኤልያስ ነው። ኤልያስ በቀርሜሎስ ተራራ ይኖር ነበረ። የሚታጠቀው ጠፍር ነበረ።
የሚመገበውም የምድረ በዳ ቅጠል ነበረ። የሚኖረውም ከቀርሜሎስ ተራራ ብቻውን ነበረ። ሰውም አልነበረውም። ቀናይም ነበረ። ሲቀናም ሰማይን የመለጎም ዝናብ የማዝነም ስልጣን ነበረው። ሕያው እግዚአብሔር አምላከ ኃይል ዘቆምኩ ቅድሜሁ፣ በፊቱ የቆምሁት ሕያው እግዚአብሔር ያውቃል፣ ዝናብ ከቃሌ በስተቀር አይውረድ ብሎ ሰማይን ለጎመ፣ ሰማይም ዝናብ አቆመ። ሰማይ ዝናብ ለዘር ጠል ለመከር ታጣ። መሬትም የበቀሉ የዘሩባትን ማታበቅል የተከሉባትን ማታጸድቅ ሆነች። ለምን? በኤልያስ ቃል ተገዝታለች። ኤልያስ ፍጹም ድንግል ባህታዊ መናኝ ነበረ። አክዓብ አስፈለገው አጣው። ከአክዓብ በኋላም እንኳ ደቀ መዝሙሩ የአክዓብ ቢትወደዱ ፈለገው አጣው። በኋላ እግዚአብሔር ተገለጽ ብሎት ነው የተገለጸው እንጂ ሰው ያጅበኝ፣ ዓለም ይወቀኝ፣ ባለዝናው ሰማይን የለጎመው የበቃው የነቃው ዝናብ የሚያዘንበው ታላቁ ባታዊ ምናምን ነኝ አላለም። ኤልያስ አላለም። መልአኩ መጥቶ ኤልያስ ሆይ ከዚህ ተራራ ብቻህን ምን ታደርጋለህ ቢለው ለአምላከ እስራኤል ቀንቻለሁ ቀንቻለሁ ነው ያለው። ከዚያም በኋላ ሲፈልግ ብቻውን ቀርቷል። አክዓብም አገኘው። እስከ ማእዜኑ ታነክሱ በክልኤሆን ጌጋያቲክሙ፣ በሁለት ሐሳብ እስከ መቼ ትኖራላችሁ? ወይ እግዚአብሔርን አምልኩ ወይ ቤልን ዳጎንን አምልኩ። ኑ እንወራረድ፣ እናንተ መሥዋዕት ሰዉ፣ እኔም ልሰዋ፣ እግዚአብሔር የተቀበለለትን ያን ጊዜ እናመልካለን አለ። 850 ካህናተ ጣዖት መስዋዕት አቀረቡ፣ ሳይቀበልላቸው ቀረ። ኤልያስ አንድ ብቻውን ተገኝቶ ጉልበቱን አንገቱን በጉልበቱ ጣል አድርጎ የእስራኤል አምላክ እኔ እበላበት እጠጣበት እከብርበት እገንበት ብዬ አይደለም፣ ስሜ ይታወቅ ብዬም አይደለም፣ አምልኮት ተዘነጋ፣ እባክህ ራስህን ግለጽ አለ። ከሰማይ እሳት ወርዶ መስዋዕቱን በላለት፣ እሳቱም ተመልሶ አረገ። ኤልያስም አምልኮቱን ገለጸ። በዚህም ደስ ተሰኘ። ከዚህም በኋላ ኤልያስ አልፎ ሲሄድ አንድ ደቀ መዝሙር ኤልሳ የሚባል አገኘ። ብዙ አጀብ አልነበረውም። በሕይወቱ ሲኖር አንድ ኤልሳን ያስከተለው አንድ ያንም ከፍጹምነት እንዲደርስ አውቆ አስከተለው። ዮርዳኖስን ተሻግሮ ሄደ። በእሳት ሰረገላ አረገ። ኤልሳ እንኳ አባቴ አባቴ በረከቴን አልለቅህም አልለቅህም እያለ ቢከተለው ምን አለው? ኤልሳ ብታየኝ ይሆንልሃል ነው ያለው እንጂ እኔ አባትህ እያለሁ የበቃሁት ሰማይ የለጎሙት ለልጄ ላንተ ገነትን ከፍቼ ነው ማስገባ የበቃው አባት አለው ልጄ አይዞህ አላለውም። ብታየኝ ይደረግልሃል ማለት እኔም ብትመስል ነው ይደረግልሃል አለው። አረገ ኤልያስ። ከኤልያስ በኋላ ኤልሳ ተተካ። ኤልሳ መናኝ ነበረ፣ መናኝ ነበረ፣ ምንም አልነበረውም። የተሰወረ ያያል፣ ያልተገለጸ ይገልጣል። ከሩቅ ያሉትን ይመለከታል፣ ለእስራኤል ንጉሥም ይናገራል። የተለያየ ገቢረ ተአምራት ወመንክራት ያደርጋል። ግያዝ የሚባል መፍቀሬ ንዋይ የሆነ ደቀ መዝሙሩ ነበረው፣ ገስጾታል። እንዲህ የሆነ ኤልሳ በሕይወቱ መናኝ ነበረ። እንዲያውም የተቀበረው በአፋ ሰው በማያውቀው መቃብር ወድቆ ነው የተቀበረው። በኋላ እንዲያውም አጽመ ነቢይ የቤቴል ድኅነ እያሉ ሊቃውንት ቅኔ እንደሚያደርጉት ሌላ አጽም ከአጽሙ ተቀብሮበት ሙት አስነስቷል። ኤልሳም ድሃ ነበረ፣ መናኝም ነበረ፣ ሰውም አልነበረውም፣ አጀብም አልነበረውም፣ ግርግር አልነበረውም። የበቃሁት ሙት ያስነሳሁት አላለም። ይልቁንስ ያልበቁ ሰዎች ተኩነስናሽ ናቸው። ኤልሳ ደቀ መዝሙሩ ማነው? ግያዝ ደቀ መዝሙሩ አንዲት ሱናማዊት ሴት ልጇ ሙቶባት ልጇን የሚያስነሳላት ነቢይ ኤልሳን ፈልጋ ብትሄድ ኤልሳ አያት። ልቧ አዝኖ ተሰብሮ አየ። ምኑን አይሆን ብሎ ወደ እግዚአብሔር አመለከተ፣ ጠፋው። መጥታ ነገረችው። ነቢየ እግዚአብሔር በጸሎት የወለዱት ልጅ ተሞተ፣ አሁንም አስነሳልኝ አለችው። ግያዝን ጠራው። ይችን ብትሬን ሄደህ ጣል አድርገበት አለው። ኤልያስ ግያዝ እየተበተ ሄደ። ሙት ያስነሳው የኤልሳ ደቀ መዝሙር ተብዬ ከተማ ገብቼ በዚች ብትር ሙት እያስነሳው ልኖር ነኝ እያለ እያሰበ ሄደ። አልነሳለት አለ። ኤልሳ ግን ሰባት ጊዜ ወድቆ ተነስቶ የእስራኤል አምላክ ሆይ እባክህ ራራ ለፍጥረት ይህችን እናት ልቧ ተሰብሯል፣ እባክህ ዘንላት ብሎ አስነሳላት። ግን አልታበየም። በእንዲህ መልኩ ነው የመጣው። ከዚያም በኋላ እንኳ ሌሎችን ብናይ ነቢየ እግዚአብሔር ኤርምያስ በምዕራፍ 35 ላይ በኤርምያስ ትንቢት በስፋት እንደተጻፈውም ደቂቀ ኬሬቢ ወይም ደቂቀ ዮናዳብ የሚባሉት የኤርምያስን ትንቢት ሰምተው በሱባኤ በጸሎት በምህላ ብቻቸውን በበረሃ ይጸልዩ ነበረ። እግዚአብሔር ወደ ብሔረ ሕያዋን ወሰዳቸው። ከዚህም የተነሳ ሺህ ሺህ ዘመን እንዲኖሩ ኃጢአት ወደማይገባበት ማነው ወደ ብሔረ ብፁዓን አስገባቸው። ሺህ ዘመን እንዲኖሩ አደረጋቸው።
ኋላም አባ ዞሲማስ ከዚያም በፊት ቅዱስ ማቴዎስ አይቷቸው መጥቷል። የሐዲስ ኪዳን መግቢያ የብሉይ ኪዳን መጨረሻ የተባለው ባህታዊ ቅዱስ ዮሐንስ መጥምቀ መለኮት ለ25 ዓመት ሳያውቅ በምድረ በዳ ነበረ። የማቴዎስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ ስናነብ እንዲህ ይላል። ወበውእቱ መዋዕል በጽሐ ዮሐንስ መጥምቅ እንዘ ይሰብክ በገዳመ ይሁዳ ዘዮርዳኖስ። በዚያን ወራት መጥምቁ ዮሐንስ በዮርዳኖስ በረሃ ምድረ በዳ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ እያስተማረው መጣ ይላል። ዮሐንስ ማን ነው ካላችሁ እንደምታስታውሱት ገና በሕፃንነቱ ሄሮድስ ሕፃናትን ሲፈጅ ኤልሳቤጥ ይዛው ተሰደደች። ገና በ7 ዓመቱ ማን ነው በ5 ዓመቱ በ7 ዓመቱ ኤልሳቤጥ ሞተች። እንዲያውም አንዳንድ ታሪኮች 5 ዓመት ያደርጉለታል። ኤልሳቤጥ ሞተች። በሕፃንነቱ ያለ ሰው ያለ እናት ያለ ምግብ በበረሃ አደገ። ዮሐንስ ሲመጣ ግን ሲያስተምር ምን አለ? ማነህ? ክርስቶስ ነህ? ማነህ ሲሉት ኧረ አይደለሁም፣ እንኳን ክርስቶስ ልሆን የጫማውን ጠፍር ልፈታ ልነካ ልሸከም የማይገባኝ እኔ ድሃ ሰው ነኝ ብሎ ይመሰክር ነበረ። ክርስቶስ እንኳ መጥቶ አጥምቀኝ ሲለው እኔ በአንተ እጅ ልጠመቅ ይገባል እንጂ አንተ በእኔ እጅ ልትጠመቅ አይገባም ብሎ ይከለክለው ነበር። ስለዚህ ባህታዊነት እንደ ዮሐንስ ነው። ባህታዊነት እንደ ኤልያስ ነው። ባህታዊነት እንደ ሄኖክ ነው። ባህታዊነት እንደ መልከ ጼዴቅ ነው። እንዲህ የመጡ ናቸው። ዮሐንስ 20 ዓመት 25 ዓመት ምን ነበረ? ወገቡ ላይ ጠፍር ነበረ። ልብሱ የቆዳ ነበር። ማነው የግመል ጠጉር ነበረ። ምግቡ ቅጠል ነበረ። ብቻውን ይኖር ነበረ። ምንም ሰው አላየም። እመቤታችን እንኳ ሕፃን እያለ ጌታዬ ልጄ እባክህ እንውሰደው ብትለው አይሆንም፣ በኋላ ዘመን ለእኔ ሊመሰክር መንፈቅ ቀድሞ ይመጣል አላት እንጂ የለም ብቻውን ይሆናል ብሎ እንውሰደው አላለም። ለባሕታውያን አብነት እንዲሆን አደረገው። ከዚያም በኋላ ለዚህ መሰረትና ምሳሌ የጣለልን ባለቤቱ ክርስቶስ ከወዲያው ዓለም ወደዚህ ዓለም መጥቶ 30 ዓመት ሲሞላው በእደ ዮሐንስ በፈለገ ዮርዳኖስ ተጠምቆ ገዳመ ቆሮንቶስ ገብቶ 40 ሌሊት 40 መዓልት ከቆመ ሳይቀመጥ ከዘረጋ ሳያጥፍ ምግብ ሳይበላ ብቻውን ኖረ። ሰይጣን ለትዕቢት ለፈተና መጣ። መድኃኔ ዓለም ክርስቶስ በትሕትና መለሰው። በስስት የመጣውን በትዕግስት፣ በትዕቢት የመጣውን በትሕትና፣ በፍቅረ ንዋይ የመጣውን በጸሊአ ንዋይ ገንዘብን በመጥላት መለሰው። ባህታዊ ክርስቶስ ነው። ክርስቶስ ልብ በሉ ይኖር የነበረው በኋላም ቀን ቀን ያስተምራል ለማስተማር መጥቷልና፣ ሌሊት ሌሊት በደብረ ዘይት ኤሌዮን ከምትባል ዋሻ ፍርኩታ ላይ ያድራል። እንዲህ አለ፣ የሰው ልጅ ራሱን የሚያስጠጋበት ጎጆ የለውም አለ። አልነበረውም አልነበረውም። እንዲህም አለ፣ የሰው ልጅ ሊያገለግል እንጂ ሊያገለግሉት አልመጣም አለ። እንዲህ አድርጎ ትሕትናን ገለጸ። ይሄ አንዱ ክርስቶስ አብነት ሆነና የባሕታውያት አብነት ድንግል ማርያም ናት። ገና በ3 ዓመቷ ከቤተ መቅደስ ከእናት ከአባቷ ተለይታ በቤተ መቅደስ ኖረች። ጠባብ ወትሕት በቤተ መቅደስ ዘልህቀት ወለተ ካህናት፣ ጠባብ ጠቢብ ናት፣ ትሑትም ናት። በቤተ መቅደስ ያደገች ናት። ምንም አይነት ትዕቢት የላትም። በ3 ዓመቷ መነነች። 15 ዓመት ደረሰች። አስቡ። ከዕለታት አንድ ቀን የኢሳይያስን መጽሐፍ አየች። ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚል። እንዲህም አለች፣ ከዚች ድንግል ከዘመኗ ከወራቷ ደርሼ ልጇን አዝዬ አቀበት አውጥቼላት ቁልቁለት አውርጄላት ምን አገልጋይ ሁኜ አግዣት አለች እንጂ እኔ ሁኜ የመነንሁ፣ እኔ በቤተ መቅደስ ያደግሁ፣ እኔ ድንግል፣ እኔ ከእኔ ምን በተወለደ አላለችም። ትሕት ናት። ባህታዊ እንደ እመቤታችን፣ ባህታዊነት እንደ ክርስቶስ፣ ባህታዊነት እንደ ዮሐንስ ነው። እንዲህ ነው የተመጣው። በኋላም በምናኔ ዘር ስናይ ሐዋርያት ናቸው። ሐዋርያት በትር አትያዙ፣ የማቴዎስ ወንጌል ምዕራፍ 10 ቁጥር 1፣ ጫማም አታድርጉ፣ እህልም እንጀራ አንድ እንጀራ አታጡም አላቸው። እንዲሁ ነው ወጡ። አንድ እንጀራ ጽዋ ውሃ ታገኛላችሁ አላቸው። ላያገኙ ይችላሉ። ለማስተማር ወጡ። መናኝ ነበሩ። ከሐዋርያ ስንቅ የያዘ የለም፣ ብትርም የያዘ የለም፣ ሰውም ያስከተለ የለም። ለማስተማር ወጡ። እንዲሁ ነው ወጡ። ዓለምን አስተማሩ አስተማሩ። ከዚያ በኋላ ብዙ ታሪኩ እየቀጠለ ሲሄድ በ334 ዓመተ ምህረት የምናኔው መሰረት በዋናነት ተጣለ። ይኸውም የባሕታውያን መሰረት አባ ጳውሊ፣ የመነኮሳት አባት አባ እንጦኒ ናቸው። ስርዓተ ብሕትውና በጳውሊ፣ ስርዓተ ምንኩስና በእንጦኒ ተጀምሯል። የአንድነት ገዳም በጳኩሚስ። እንጦንስ መቃርስን ወለደ። መቃርስ ጳኩሚስን ወለደ። ጳኩሚስ ቴዎድሮስ ሮማዊን ወለደ። ቴዎድሮስ ሮማዊ አባ አረጋዊን ወለደ። አባ አረጋዊ የኢትዮጵያ መነኮሳት አባት ናቸው። ልብ በሉ። ምናኔ ምንድን ነው? ምንድን ነው? ቅዱሳን አበው ወደ ምናኔ ሲወጡ በመጀመሪያ አንዳንዶቹ በመልአክ ቃል ሰምተው ይወጣሉ። እንደ አባ ኢየሱስ ሞዐ፣ አባ ኢየሱስ ሞዐ፣ አባ ኢየሱስ ሞዐ፣ አባ ኢየሱስ ሞዐ ብሎ ሶስት ጊዜ እንደ ሳሙኤል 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 ተብሎ እንደተጠራ ተጠርተው የሚወጡ አሉ። አንዳንዶቹ ደግሞ በመምህራን ቃል የሚወጡ አሉ። ያለውን ሽጠህ ተከተለኝ የሚለውን ቃል ሰምተው የሚወጡ አሉ። አንዳንዶቹ በሞት ምክንያት የሚመጡ አሉ። አባ ጳውሊ የሞተ ሰው ሲቀብሩ አይቶ እኔም ለካ እሞታለሁ ብሎ መንኖ ወጥቷል። መንኖ ወጥቷል። አንዳንዶቹ በስነ ፍጥረት የሚሞቱ አሉ፣ የሚወጡ አሉ። እንደ አንድ አባት ምሽት ላይ ከአንዳንድ ዋሻ ባሕታውያን ወጥተው ሲነጋገሩ አባ እንዴት መነንህ ሲለው እኔ ያለን ሽጠህ ተከተለኝ ሲል ሰምቼ መነንሁ አለው። አንተስ? እኔ ደግሞ ሰው ዓለሙን ቢገዛ ቢነዳ ነፍሱን ካጣ ምን ይጠቅመዋል የሚለውን ሰምቼ መነንሁ አለው። አንዱን አንተስ አባ አሉት። እኔ ተምሬ አላውቅም አለ። ታዲያ እንዴት መነን? ፀሐይ ስትወጣ አየኋት፣ ስትገባ አየኋት። አሁንም መልሳ ስትወጣ አየኋት። ስትወጣ አይቼ መወለዴን፣ ቀትር ስትሆን አይቼ ወጣትነቴን፣ ስትገባ አይቼ ሞቴን ተረዳሁ። መልሳ ስትወጣ አይቼ ደግሞ ትንሣኤን ተረድቼ ዓለም ኃላፊ መሆኗን ተረድቼ መነንሁ እንዳለ እንዲህ የሚመንኑ አሉ። አንዳንዶቹ በራእይ አምላካዊ ራእይ የሚመራቸው አሉ። በትክክል በትክክል። ይህ ማለት አምላካዊ ራእይ ዝም ብሎ ራእይ አየሁ ህልም አየሁ በሚል አይደለም፣ አይደለም። ቅዱስ መቃርስ አንድ ራእይ 5 ዓመት ጨቅጭቆታል። አልሄድም ብሎ 5 ዓመት ውጣ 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 ብሎት 5 ዓመት ታግሶ ነው ያንን ራእይ ተፈጻሚነቱን ያየው። ያንን ሲመላለስ ሶስት ጊዜ ሲደርስ እያዩ ይመንኑ አሉ። በህልም አምላካዊ ይመንኑ አሉ። ሌሎችም በመንኖተ ዓለም የዓለም ካልተውት አይተውም ብለው በመጥላት ግብሩን፣ ጠባዩን፣ ነገሩን አይተው ላላ ላጥብቀው፣ ጠበቀ ላላላው፣ ሰፋ ላጥበው፣ ጠበበ ላስፋው እያሉ መጨነቅ ለሚስት፣ ለባል፣ ለኑሮ፣ ለዝና፣ ለልጅ፣ ለቤት፣ ለትዳር፣ ለፍላጎት፣ ለፍትወት መጨነቅ ለነፍስ ያሳጣል ብለው የሚመንኑ አሉ፣ የሚመንኑ አሉ። በእንዲህ አይነት ምናኔ ይወጣሉ። ለምን ሲባል ጥንቱን እግዚአብሔር እንዲመስሉት እርሱ እንዲመስሉት ስለጠራቸው። ታዲያ የባሕታውያን መሰረት ምንድን ነው ካላችሁኝ፣ አንደኛ መሰረታቸው ምናኔ ነው። ምናኔ ነው። መለኪያ ያዙልኝ። ምናኔ ነው። ምናኔ ምንድን ነው? ምናኔ ማለት ሁሉን መተው መተው፣ ልማድን መተው፣ ፍላጎትን መተው፣ ሆድን መተው፣ ጠባይን መተው፣ ግብርን መተው፣ ሁሉን መተው። ከአበው አንዱ ረሃብ አስጨነቀውና እሪ ብሎ ጮኸ። ሰው ተሰብስቦ ከበበው። ምን ሆነሃል አለ። ሁለት ሶስት ባለ ዕዳዎች አሉኝ፣ ሁለቱን ከፍያለሁኝ፣ አንዱን ግን መክፈል አቅቶኝ ባለ ዕዳ ይዞኝ አለ። ማን ነውና ከሌለ የሚያስጨንቅህ? የግድ የሌለህ እንዴት ክፈል ይሉሃል አለው። አይ የሚለቁኝ አይደሉም አለ። ማን ነው ባለ ዕዳ አሉት። አንዱ ባለ ዕዳዬ ፈቃደ ሥጋዬ ነው። ዝሙት ያንገላታል ፈቃደ ሥጋ። ስለዚህ እሱን ከፍዬዋለሁ። ሲርበኝ ሲጠማኝ ሰውነቴ ሲደርቅ ተወኝ አለው። አንዱ ሳለው አንዱ ከብርባይ ልቡና ነው። ሳጣ ስመንን ስተወው ተወኝ አለ። ሶስተኛው ሆዴ ነው፣ ካልሞተ ግን አልተወኝም ይሄ ግን አለ። ሆዴ ባለዕዳ አደረገኝ፣ ይርበኛል፣ ምን ላድርግ አለ። ወዲያው ብር አወጡና ሰጡት። ሁሉንም ብር ይዞ ሂዶ ለአንድ ዳቦ ለመሸጥ ሁሉን ሰጣትና አንድ ዳቦ ብቻ ተቀብሎ መልስ ሳይቀበል የሰጡትን ብር ሁሉ አራግፎት ሄደ። እውነትም መናኝ ነው ይህስ አሉ። መናኝ ማለት እንዲህ ነው። የዕለት ጉርስ የዓመት ልብስ ብቻ ብቻ፣ ጥንቅቅ ያለ ምኑም የሌለው፣ ምኑም ምኑም ከምኑም ጠባይና ነገር የማይሳተፍ የተወ፣ በትክክል የመነነ፣ ክብርን የመነነ፣ ውዳሴ ከንቱን የመነነ፣ አቦ አቦን የመነነ፣ የበቃ የነቃን የመነነ፣ ሁሉን የተወ፣ አጅቡኝ ማለትን የመነነ የመነነ ነው። ከአበው አንዱ ይሮጣል። ከበረሃ ላይ ያገኘው አንድ ለምናኔ የሄደ ባህታዊ ያገኘው። ቁመኒ በእንተ እግዚአብሔር፣ አባ ስለ እግዚአብሔር ብለህ ቆየኝ አለው። እኔም ስለ እግዚአብሔር ብዬ እየሸሸው ነው አለው። ስለ እግዚአብሔር ብዬ እየሸሸው ነው። ስለ እግዚአብሔር ብሎ የሸሸ የሸሸ ነው መናኝ ማለት። መናኝ በትክክል እንዲህ የሚቀጥል፣ አንዳንዴ ሁሉን ትምህርት ያደረገ ቅዱስ አርሳኔዎስ የባሕታውያን አባት የፈሊጥ አባት የተባለው አባት መናኝ ነበረ። መናኝ ከቤተ መንግስት ወጣ፣ ዓለምን ተወ። አባ ዮሐንስ ሐጺር ምን አለው? እንኳን ወደ መስቀሉ መጣህ ነው ያለው። እንኳን ወደ ክርስቶስ መስቀል መጣህ አለው። ምነው የክርስቶስ መስቀል አለው። ምናኔ መስቀል ላይ መሰቀል ነው አለው። ዘወትር ክርስቶስን ተሰቅሎ ማየትና መሰቀል ነው አለው። አባ አርሰኔዎስ ጠዋት ወደ ምስራቅ ይወጣል፣ ይቆማል። በነጋው ወደ ምስራቅ ፀሐይ ስትወጣ 24 ሰዓት ቁሞ ንሣእ መክፈልተከ ወሀካይ ሥጋ፣ አንተ ደካማ ሥጋ እስኪ ድርሻህን ውሰድ ይልና ትንሽ ያረፍ ነበረ። ትንሽ እንዲህ እያሉ የመጡ ናቸው። አንዲት ሴት ከግብፅ ገዳም፣ ማነው ከግብፅ ቤተ መንግስት ንግስቷ ከአባ አርሳኔዎስ ለመባረክ መጣች። አባ አርሳኔዎስ ስትመጣ እየ ከመንገድ ላይ ተዘርሮ ወድቆ አብዶ ቆያት። ሄደች አልፋው። ምን ሆንክ አሉት። አዎ የዚህን ዓለም ውዳሴ ስለማልችለው አሁን እኮ ጊዜ ሂዳ ከአባ አርሳኔዎስ ከበቃው ከዘጋው ተባረኩ ብላ ልታወራ አደለ፣ ይህንን ሸክም አልችለውም አለ። አልችለውም አለ። እንዲህ መናኝ የሆኑ አባ ታድላ፣ አባ ሉቃ እንዲህ ነበሩ። አባ ታድላ አንድ ሰው ሊጠይቀው መጣ። ገዳማውያኑም ንጉሱ ጠየቀ። ከእናንተ የበቃ አባት ቢኖር ጸሎት ያድርግልኝ ልምጣ አለ። አባ ታድላን ጠየቁት። አባታችን ንጉሱ ይመጣል፣ ጸሎት አድርገህ ባርከህ ሸኝልናል። እሺ አለ። ሲመጣ ከመንገድ ላይ ከወደቀ ዛፍ ላይ ከዚያ ተንጠልጥሎ ቆቡን እንዘ ቡሩክት አስኬማሁ ዲበ እንግድዓሁ፣ አስኬማውን ቆቡን ዞር አድርጎ አውርዶ ወርውሮ እዚያ አድርጎ አብዶ ቸው ውላ እያለ ከዛፉ ላይ ቆይቶ እርጎ ነገር ከአፉ አዝረክርኮ ቆየው። አብዶ ቆየው። ማን ነው አለ። አባ ታድላ እሱ ነው፣ ከእሱ ተባረካል። ከዚህ ካበደው አለ። አዎ ከዚህስ አልጠይቅም፣ እኔ ንጉሥ ነኝ፣ በስርዓት የሚያስተናግደኝ ሰው ነው የምፈልግ፣ ያበደ ሰው አልጠይቅም። ተሄደ። አባታችን ምን ነው ንጉሡ እጠቀማለሁ ብሎ ሲመጣ አሉት። እጠቀማለሁ ካለ አይጠይቅም አይጠይቅም። እኔስ በዚያው ላይ የዚህን ዓለም ዝና ክብር አልችለውም አለ። አልችለውም። ራሱን ሰወረ። እንዲህ የመጡት አባ ሙሴም እንዲሁ ነው። ሙሴ ጸሊም በዚሁ መልኩ መስፍኑ ከገዳሙ አስፈቅዶ ከአባ ሙሴ ሊባረክ ሲመጣ አባ ሙሴ ነገሩን አውቆ ከመንገድ ቆየው። መስፍኑ እንዲህ አለው፣ አባ ሙሴ በዓቱ የት ላይ ነው አለው። አባ ሙሴ ማነው? ያጅሉ ቅላቂሉ እሱ እኮ ምን ምን ያደርግላቸዋል? በቃ እሱ እኮ ገና ትሩፋት ያልሰራ ተራ ሰው ነው። ከዚያ ልትባረኩ ይልቅስ አባቶችን ብትጠይቁ አይሻልም አለና ትቷቸው ሄደ። መጡና ለአበምኔቱ ነገሩት። ከመንገድ ስንመጣ አባ ሙሴን የሚያማ ሰው አየን አሉት፣ አገኘን አሉት። እንዴ አባታችንን ማን ነው ደግሞ የሚያማው ብሎ ተቆጣ። አይ ጠየም ያለ ረዘም ያለ ወፈር ያለ ነው አሉ። አይ ራሱ ሙሴ ጸሊም ነው የነገራችሁ። እየሸሸ ነበረ፣ እየሸሸ።
ከውዳሴ ከክብር እየወጣ ነበረ። ምናኔ ይሄ ነው። ምን ብዬ ልንገራችሁ? ምን ብዬ ላውራችሁ? አበው መናንያን፣ ገዳማውያን፣ መነኮሳት፣ ፍጹማን አባቶች እንዲህ ነው የመጡት። እንዲህ ነው የመጡት። ዮሐንስ ሐጺር ታውቃላችሁ፣ ብዙ ትሩፋት ሰርቶ ወጥቶ ወርዶ አባ አበምኔቱ አባ አሞኒዮስ ወይም አባ ባይሞይ የተባለው አባት ዮሐንስ ሐጺር ከዚህ ገዳም እንዳላየህ ውጣልኝ፣ ስርዓት አታፍርስ ሲለው እሺ አባቴ ብሎ ከበር ያድራል። እንዲህ እያለ እንዲህ እያለ ለ3 ዓመት የደረቀ ተክል ሰጥቶት ያንን ደረቅ 3 ዓመት ውሃ ጠጣ በትዕግስት 3 ዓመት ታዝዞ 3 ዓመት። እሱ ብቻ አይደለም፣ ለገዳማውያን ሲሄድ 3 ሰዓት ሲመለስ 3 ሰዓት የ6 ሰዓት ውሃ እየቀዳ ያጠጣ ነበረ። ሰለቸው ውሃ መቅዳት፣ 6 ሰዓት መጓዝ ሰለቸው በየቀኑ። ገዳም ሊቀይር እንደ ነገ እንደ ዛሬ ውሃ ቀድቶ ሊቀይር ሲሄድ መልአኩ በኋላው እየሰፈረ እየከነዳ በክንዱ እየለካ ይጓዛል። ማና አለው? ነገረው። ምን እያደረግ ነው አለው። መሬቱን እየሰፈሩ። ለምን? በተጓዝኸው ልክ ዋጋ ልሰጥህ አለው። ለካ ዋጋ ያሰጣል አለና ወይኔ ወይኔ 6 ሰዓት እየተመለስ ሲሄድ 6 ሰዓት ሲመለስ 6 ሰዓት ወደ 12 ሰዓት ቀየረው። መናኝ ነው፣ መናኝ ነው። እዩ እዩኝ የማይል፣ አጅቡኝ አጅቡኝ የማይል፣ ገንዘብ የማይወድ፣ የማይኩነሰነስ፣ ተሰውሬያለሁ፣ አልገኝም፣ በቅቻለሁ፣ ሰው አያየኝም፣ ግሁስ ነኝ፣ መና አበረክታለሁ፣ እንደኔ ባህታዊ የለም፣ አስለፈልፋለሁ፣ ፈውሳለሁ። ወንድሜ እንዲህ አይነት ባህታዊ የለንም፣ የለንም። ከየት ዜናው ላይ የለ፣ መጽሐፈ ነገሥት ላይ የለ፣ አረጋዊ ላይ የለ፣ ስርዓተ ጳኩሚስ ላይ የለ፣ ቅዱሳት መጻሕፍት ላይ የለ። ከማን ተገኘ? አስቡት፣ አስቡት። በዚህ መሰረት ገዳማውያን አበው የብዙ ነገሮች መሰረት ናቸው። የምናኔ፣ የታሪክ፣ የቅርስ፣ የሁሉ ነገሮች። በእነዚህ ዝርዝር መግባት አልችልም። ለማንኛውም አባቶቻችን ገዳማውያን፣ አባቶቻችን መነኮሳት ወይም ባህታውያን በእንዲህ ሂደት ሲመጡ ሁለተኛው የባህታዊ መሰረቱ ባህታዊነት ነው። ባህታዊ ማለት ነው። አንደኛው ባህታዊ ከባህቱ የተከተተ የማይወጣ፣ ተዘግቶ የሚውል፣ ሰው የማያየው፣ ብርሃነ ፀሐይ የማይመለከተው ይዘጋ። ሁለተኛው ባህታዊ ብቸኛ የሆነ ከማንም የማይገናኝ። አባ በርቶሎሜዎስ ለ283 ዓመት በብሕትውና ኖረ። እግዚአብሔር እንዲህ አለው፣ ወዳጄ ልግለጥህ አለው። አይሆንም ጌታዬ ተወኝ፣ ሳልሞት ለሰው እንዳትነግረኝ አለው። ስሞት ያን ጊዜ ሰው ይወቀኝ፣ ለምን ውዳሴ አልችልም አለው። ይገርማቸዋል፣ ይገርማቸዋል። ከአበው አንዱ ከዘጋበት በረሃ እግዚአብሔር እንዲህ አለው፣ ወዳጄ ሂድና ሕዝቡ ትምህርት አጥቶ ተጎድቷል፣ አስተምርልኝ አለው። አላስተምርም አለው እግዚአብሔር። ለምን አለው። አይሆንም፣ የኔን ማወቅ የሕዝቡን አለማወቅ አይቼ ትዕቢት ይጠናወተኛል። አስተምር ካለኝ እንደ ትቢያ እንደሆን ትሕትናን አጎናጽፈኝ አለው። ከዚያ ትሕትናን አለበሰው። ወጥቶ ሲያስተምር ይውላል። መንገድ ላይ እየለመነ ይመገባል። አለቀ። እኔ ሊቁ፣ እኔ ሰባኪው፣ እኔ ምናምን አላለም። እንዲህ ነው የመጡት። ባህታዊነት፣ ባህታዊነት እንዲህ የአበው አኗኗር፣ የአበው ተግባር፣ የአበው ግብር እንዲህ ነው። ሌሎችም እንዲሁ ይገርማቸዋል። በጣም ከብሕትውናቸው የተነሳ ለአንዱ ረዳቸው እንኳ ኮሽ አይሉ። ከአበው አንዱ ዜና አበው ላውራችሁ። ከአበው አንዱ በ9 ሰዓት ረዱ ትንሽ ምግብ ያገባለታል። ሌላ ሰው ይመጣና ከዚያ ጮት አይተያዩም። ባህታዊ ከዋሻው ይኖራል። ረዱ ይመጣና ከዋሻው አጠገብ አስቀምጦ ይሄዳል። ከዚያ ጸሎቱ ሲጨርስ ይወስድና እህል ይቀምሳል። እንዲህ ይኖራል እና አንድ ሰው እየመጣ ከምግቡ እየቀነሰ ትንሽ እየተወ ይሄድ ይወስድበታል። ዝም አለ። ይርበዋል፣ ይርበዋል። ትንሽ ነው የሚተውለት። ዝም ብሎ ታገሰው። ሲሞት ሶስት አክሊል ወረደለት። እንዲህም አለው መልአኩ፣ ሶስቱ አንዱ ስለ ድንግልናህ፣ አንዱ ስለ ብሕትውናና ስለ ምንኩስና ነው። አንዱ አለው ያ ሰው ሲሰርቅህ ዝም ብለህ ስለታገስ ነው አለው። ወዲያው ሊሞት ሲቃረብ ያንን የሚሰርቀውን ሰው አስጠራና እጁን ሳማት።
ይቺ እጅህ ቡርክት ናት አለው። ለምን አለው? ባትሰርቀኝ ኖሮ አክሊል አላገኝም ነበር አለው። እንዲህ ናቸው ባህታውያን። እንዲህ ይገርማቸዋል። አንዳንዴም ጾር ለመለማመድ የሚያደርጉት ከአኀው አንዱ ታውቃላችሁ፣ አበምኔቱን ጠየቀው። አባቴ በዚህ ገዳም ጸንቼ ታግሼ እንድኖር ምን ላድርግ አለው። ስድብን ተለማመድ አለው። ማን ይሰድበኛል አለው። እኔ አላውቅም፣ ብቻ ታግሰህ ተለማመድ። ከገዳሙ ወጥቶ ከአንድ ገበሬ ጋር ተነጋገረ። እባክህ ጠዋት ማታ እየመጣ ስደበኝ አለው። እኔ አንተን ስሰድብ ስራዬ ይቀርብኛል አለው። የዕለት የዕለት መቁንኔ እሰጥሃለሁና ጠዋት ማታ መጥተህ ስደበኝ አለው። ጠዋት ይመጣና ሰድቦት ሰድቦት ይሄዳል። እየመረረው ይታገሳል። ማታ ይመጣና ይሰድባል፣ እየመረረው ይታገሳል። እንዲህ እያለ ትዕግስትን ተለማመደ። በምን? መቅኑኑን ሰጥቶ ገዝቶ ነው የተለማመደው። እንዲህ የሚለማመዱ ናቸው። ከዕለታት አንድ ቀን ገዳሙ ለጉዳይ ወደ አንድ ቦታ ሲልከው አልፎ ሲሄዱ አንድ ሰው መነኩሴውን ዘለፈው፣ ሰደበው፣ አብጠለጠለው። ከት ብሎ ሳቀ። ምን ያስቅሃል አለው። በነፃ ሰደበኝ ደስ ይበላችሁ አለ። በነፃ ሰደበኝ። አያችሁ ወንድም እህቶቼ፣ እንዲህ ተብሎ የመጣውን ሕይወት የመናንያን ግብርና ጠባይ ማፊያ ሰዎች ሲያረክሱት ሲያነውሩት አታዩ? እንዲህ ተብሎ የመጣውን እንዲህ ተብሎ የሄደውን። ስለዚህ ባህታዊነት ማለት ከሁሉ ብቸኛ የሆነ ብቸኝነቱ ዓለምን የጠላ ሰውን የሚወድ ግን ከሰው የራቀ፣ ሰውን ይወዳሉ ከሰው ይርቃሉ። እንዲያው ከተግባባን አባ መቃርስ ከገዳሙ ወጥቶ ወደ አንድ ገዳም ሄደ። ለ40 ዓመት ሰው አይቶ የማያውቅ ቦታ ደረሰ። ሰይጣናት መሰሉት፣ አማተበባቸው፣ ብርሃን ለብሰዋል። ከዚያ በኋላ ቀረባቸው፣ ቀረቡት። አይበርዳችሁም አይሞቃችሁም አላቸው። አዎ አሉት። ከዚያ በኋላ መቃርስን የጠየቁትን ልንገራችሁ። መቃርስ አሉት፣ አቤት። ከየት መጥተህ ነው? ከዓለም። ዓለም ሲል ትዝ አላቸው። የስንት ዓመት? የ40 ዓመት። 40 ዓመት ከተውት በኋላ ሰው የሚባል ካዩ 40 ዓመት ዓለም ሲል አባ መቃርስ አቤት፣ እንደ ድሮ ሰው አለ ወይ አሉት። አዎ። ኧረ ይገርምሃል፣ እንደ ድሮ ሌሊት መዓልት የሚባልም አለ አሉት። አዎ። አሁንም ክረምትና በጋ የሚባል አለ? አዎ። ፀሐይ ይወጣል እንደ ድሮ? አዎ። ኧረ ዓለም አለች እስከ ዛሬ ድረስ አሉ። የት እየኖሩ? በርሱ ብርሃንነት፣ በብርሃነ ርሱ እየኖሩ እንዲህ የሚኖሩ ናቸው ባህታውያን። እንኳን ባህታውያን ነገስታት በዚህ ውስጥ ነው ይኖሩ የነበሩት። ቅዱስ ይምርሃነ ክርስቶስ ንጉሠ ኢትዮጵያ ከዕለታት አንድ ቀን ኪዳን ሲያደርስ አምላከ ብርሃን ወላደ ሕይወት ርእሱ ለአእምሮ የብርሃን አምላክ የሕይወት መገኛ ሲል ብርሃን ቦግ አለ። ማነው አለው በቀኝ በኩል። እኔ ብርሃን ክርስቶስ ነኝ አለው። ለምን መጣህ አለው። አሁን ጠርተኸኝ አለው። እንዲህ የሚስማሙ የሚሰማሙ የሚደማመጡ ናቸው ባህታውያን። ባህታውያን ከባዕድ ተከተው ከሰው ተለይተው የሚኖሩ ናቸው። በአጀብ የሚኖሩ አይደሉም። ባህታውያን ማለት በትሩፋት የደከሙ ናቸው። በሌላ መልኩ በትሩፋት የደከሙ ይሰግዳሉ፣ ይጸልያሉ፣ ያዝናሉ፣ ይተክዛሉ፣ ይወጣሉ፣ ይወርዳሉ፣ ይደክማሉ። በዚያ ምልክት ይታይባቸዋል። ፈጽመው በእግዚአብሔር ባህር ላይ የሰጠሙ። እንዲያው እንግባባ ይሆን እንጂ አንድ ምሳሌ ላስታውሳችሁ። ሁሉን ነገር ከእግዚአብሔር የተነሳ የሚያዩ አንድ ረድ በቅቻለሁ እያለ አስቸገረ። በቅቻለሁ አልበቃህም አሉት አርድእቱ። በቅቻለሁ ምን ይታያል? መልአክ ያናግረኛል፣ ህልም አያለሁ፣ ራእይ አያለሁ አለ። ሶስት ጥያቄ ጠየቁት። አዎ ምን ምን ጥያቄ መሰላችሁ? ከበቃህ መልካም፣ አሁን ከመንገድ ብርና ጠጠር ወርቅና አፈር በአንድ ላይ ተበትኖ ብታይ ዝም ብለህ መሬት ብለህ አይተህ ሳትመኝ ማለፍ ትችላለህ ወይ አሉት። አይ አልችልም፣ ነገር ግን ፍቅረ ነዋይ ልቤ እንዳይገዛው ልቤን እቃወማለሁ አለ። ሁለተኛ ወንድና ሴት በአንድ ላይ ቆመው ብታይ ሰው ብለህ ማየት ትችላለህ ወይ አሉት። አልችልም፣ ግን በዝሙት ራሴን እንዳልያዝ እጠብቃለሁ አለ። ሶስተኛ ቀድሞ የምትወደውና ቀድሞ በጣም የምትጠላው ሰው በአንድ ላይ ቆመው ብታይ ዝም ብለህ ወደህ ማለፍ ትችላለህ ወይ አሉት። አልችልም፣ ነገር ግን ጥላቻ ልቤ ላይ እንዳያርፍ እቃወማለሁ አለ። ገና ነህ አሉት። ገና ነህ አልጀመርህም ነው ያሉት። እገሌ ይጥፋልኝ፣ እገሌን አደራጁልኝ። የሚያደራጅ ባህታዊ አለ አለ ወይ? ታውቃላችሁ? አደራጅታችሁ የመጡ የላችሁም? ተደራጅታችሁ ሊደግፉ የአባ ገሌ ልጅ የምናምን ልጅ የእኛ አባት ሚን እንደዛ የሚያስለፈልፈን የለንም ወይ? ስማቸው ሲጠራ ተነኩብን የሚያንገሸግሸን የለንም ወይ? እውነት እንጦንስን፣ መቃርስን፣ ጳኩሚስን፣ ቴዎድሮስን እነዚህን የመሰሉ አባቶች ተክለ ሃይማኖትን፣ ገብረ መንፈስ ቅዱስን እና አባ ማን ነው ጰንጠሌዎን እና አባ ስማ እና አባ ሊቃኖስ እና አባ ጉባ እንደሌለን ድሃ አልሆንም? ድሃ አልሆንም ወይ? ታሪክ እንደሌለን ጠያቂ አላጣንም? ኧረ ወንድም እህቶቻችን ተረጋግተን አባቶቻችን ሲተርኩ ስለ አንድ ወፍ ይናገራሉ። ስለ አንድ ወፍ እንደ ትርጓሜ የሚያነሷት ወፍ ሳምራዊት እያሉ ይጠራሉ። መኖሪያዋ በባህር ነው። ከባህር ትኖራለች። ውሃ ሲጠማት ከባህር ወጥታ ጤዛ ልሳ ጠጥታ ትመጣለች። እንደዚህ ሆነ። ከባህር እየኖር ጤዛ ላሾች፣ ከባህታውያን የታሪክ የገድል የትሩፋት ባህር እየኖር ከማፊያዎች ጤዛ እንልሳለን፣ ጤዛ እንልሳለን። የእውነተኞችን ሕይወት መቀበል እየቻልን ማፊያዎችን እናስተናግዳለን፣ እናስተናግዳለን። በምግባር በትሩፋት የደከሙ አስቡ። አባ ጳውሊን ታውቃላችሁ? አባ ጳውሊ ቅዱስ እንጦንዮስ ለመጀመሪያ ጊዜ ሲያገኘው ምንድን ነው ያለው? አባ በዚህ ከተቀደሰ ቦታ የተቀደሰ ሰው አገኘው ሲለው ቅዱስ እንኳን ቅዱስ ልሆን ድሃ ነኝ ነጭ ሽበት ብቻ ያለኝ ያለው። እዚህ ገዳም ስንት ዓመት ኖር? ከ91 ዓመት በኋላ ለመጀመሪያ ጊዜ አንተን አየሁ ነው ያለው። 91 ዓመት ሰው ሳያይ ኑሮም አልሰበተም። እኔ መናኙ ከሰው የተለየሁት ባህታዊው ተሰዋሪው እህል ማልበላው አላለም። አልሰማችሁም? ዮሐንስ መጥምቀ መለኮት አንድ ኢየሱስን ብቻ አጠመቀ፣ እኔም አባታችሁ ዓለምን አጠመቁ ሲል እልልልልል የምትላላችሁ። ተክለ ሃይማኖት ትንሽ አጠመቁ፣ እኔማ ስንቱን አባታችሁ ዓለምን ዞርሁት። ኢየሱስ ክርስቶስ በገዳመ ቆሮንቶስ ሶስት ፈተና ብቻ ተፈተነ፣ እኔም አባታችሁ ስንቱን አሳለፉት ልጆቼ ሲል እልል የሚል ጀል የለንም እንደኛ። ይገርማቸዋል። እንዲህ በትሩፋት ደክመው ይገርማል። አባ ባውሚን አባ ባውማ የእግዚአብሔር መልአክ በራእይ ወደ በረሃ ሂድ፣ አንድ ባህታዊም ያርፋል፣ ቅበርልኝ፣ ገንዝልኝ ሲለው ወጥቶ ሄደ ወደ አንድ በረሃ። ከአንድ በረሃ ሲደርስ ዋሻ አገኘ። በሩም ጠፋ፣ አጨበጨበ ሶስት ጊዜ። ለ30 ዓመት የዘጋ አባት አገኘ። አንተ አባ ኪሮስ ነው ወይ አለው። ኧረ አይደለሁም፣ ኃጢአት ያሳዶኝ የመጣው ሰው ነኝ አለው። ከ30 ዓመት በኋላ እንዲህ የሚያስቡ እልፍ አለ ሄደ። አባ ስምዖን የሚባል 60 ዓመት የዘጋ አገኘ። አንተ ነው ወይ አለው። እሱም እንደዚያው መለሰለት። እንኳን እሱ ልሆን የጫማው ጠፍር የማይገባኝ ለአንዲት ፀጉሩ ዋጋ የማይሆን ትሩፋት ያለኝ ሰው ነኝ፣ ተወኝ አለው። ተወኝ፣ ከዓለም ከኃጢአት ሸሽቼ ኃጢአት አሳዶኝ መውጫ ያጣው ሰው ነኝ አለው። እንዲህ እኮ የሚያስቡ ናቸው። መቃርስን ታውቃላችሁ? መቃርስ ሰይጣን ምን እንዳለው? አምሰጥከኒ ኦ መቃሪ፣ መቃርስ ሆይ አመለጠኝ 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 አለው። ገና ነኝ አለው። ገና ነኝ፣ እጅ ላይ ነኝ አለው። መላእክት አጅበውት እየሄዱ እኮ ነው ወንድሜ። ነፍሱ ከስጋው ተለይታ አመለጠ። ኧረ ገና ነኝ ገና ነኝ። ከገነት አንድ እግሩ ገብታ ይላሉ አባቶቻችን። አንድ እግሩ ስትቀር አመለጠኝ መቃርስ አለው። ገና ነኝ አለው። ገነት ፈጽሞ ሲገባ አመለጠኝ አለው። ምን አለው አባ መቃርስ? አሁን በእግዚአብሔር ቸርነት አዎ አለ። አዎ ገነት ያልገቡ ምድራውያን በድሎት ገነት ውስጥ መኖር የሚፈልጉ አይደሉም እንዴ ያሉ? እንዲህ ያለን እንዴ ዛሬ? አስቡ አስቡ። በትሩፋት በምግባር በህሊና የደከሙ ህሊናቸው ሌላ እንዳያስብ የሚቆጣጠሩ ታሪክ ልንገራችሁ። ከአሃው አበው አንዱን አባት ተቃወሙት፣ ተጣሉት፣ ወይም ደግሞ ከሰሱት። ምን ብለው?
ድንጋይ ቅልልሞሽ ይጫወታል ነው። ወዲያው እና አባ ሙሴ ሌሎችም አበው ተጠርተው ወደ ገዳሙ ተሰብስበው ጸሎት አድርገው ሊበይኑበት፣ ወይ ጊዜያት አያደርስ፣ ስራ አይሰራ፣ የገዳሙ ስርዓት አያከብር፣ ድንጋይ ሲለቅም ቅልልሞሽ ይውላል ብለው ሊፈርዱበት ተሰበሰቡ። ነጭ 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 የለበሱ ጎልማሶች አብረው ገቡ። ከጸሎቱ አብረው ጸለዩ። ሲጨርሱ ጸሎቱን አበምኔቱ እንዳለ እናንተ ዓለማውያን ወጣቶች ይሄ መነኮሳት ገዳም ስለሆነ ስርዓት ልንሰራ ነው፣ ጸሎቱ የጋራ ነው፣ ጸልየናል፣ ውጡ አለ። አንዱ ጎልማሳ ብድግ አለና መውጣት እንወጣለን፣ ግን ጥያቄ አለናል። ምንድን ነው ጥያቄ አለ። ከምናኔ የትኛው ይበልጣል አለ። የልቡና ስራ ነው ይበልጣል። እንኪያስ ከሆነ ሰውየው በልቡ እየሰራ ስለሆነ እንዳትነኩት አሉና መላእክት ነበሩና ስውር አሉ። ሰውየው ለካ ክፉ ሲያስብ በቀኝ አንድ ላዳን በግራ አንድ ላዳን አድርጎ ክፉ ሲያስብ ሲያስብ ወደ ግራ ያስቀምጣል፣ በጎ ሲያስብ ሲያስብ ወደ ቀኝ ያስቀምጣል። ሁል ጊዜ ሌሊትና ማለት ሐሳቡን የሚጠብቅ ነበረ። ሐሳብ የሚጠብቁ ልብን የሚቃወሙ ልክ ያችን እናት ከዚህ ገዳም ምን ይታይሻል አላት። እራሴ ይታየኛል አለች። ከባህር አጠገብ ሄደህ መልክን እንደሚታይህ እራሴን አያለሁ፣ በደለኛነቴን አያለሁ እንዳለች። የሚገርማችሁ ሰይጣንም ትህትናቸውን አይቶ ነው ይፈትነው። አንድ አባት የበቃ የነቃ አባት ሰይጣንን ከአንድ ሴት አድሮ ገሰጸው። ውጣ አለው። መውጣት እወጣለሁ ጥያቄ አለኝ አለ። ምንድን ነው ጥያቄ አለው። አይ ወንጌል እንዲህ ይላል፣ ጻድቃንን በቀኙ ወይም በጎችን በቀኙ ፍየሎችን በግራው ያቆማል ይላል፣ በምሳሌ አስረዳኝ አለው። ፍየሎች እንደኔ ያሉ ናቸው፣ በጎችን ግን እረኛ ያውቃቸዋል፣ እኔ አላውቅልህም አለው። ተመልሶልኛል አለና ወጥቶ ሄደ። ለምን ይመስላችኋል? በጎች እንደኔ ያሉት ናቸው፣ ፍየሎችን ግን አላውቅም ቢለው ትዕቢተኛ ነው ብሎ ለማደር ነበር። ትሑታን ስለነበሩ በግራ ቆመው ያዩ ነበር። እሱ ብቻ አይደለም፣ ትሕትናቸው መች መጠን አለው። እንኳን በዓለመ ሥጋ እያሉ በነፍስ እያሉ ገድለ ፍቅርተ ክርስቶስ እንዲህ ይላል፣ ቅዱስ ጊዮርጊስ ገበዘ ተከዜ የኢትዮጵያ ገበዝ ኢትዮጵያን እየዞራት እየጎበኛት እያጠናት ይሄዳል። አንድ ሁልጊዜም ሰላም እያላት ይሄድ ነበር በ9 በ9 ሰዓት። አንድ ቀን ሰላም ሳይላት ሄደ። ምን ሆኖ ነው ጊዮርጊስ ምን አስቀይሜ ምን በድዬ ይሆን ብላ ስታዝን አደረች። በነጋው ሲያልፍ ሰላም አላት። ጊዮርጊስ ጥያቄ አለኝ አለች። ምን ነው ትናንት ሰላም ሳትለኝ የሄድክ ለምንድን ነው አላት። እኔማ የጌታዬን ምጽአት አስቤ በቀኝ ሆን በግራ የሚያቆመኝ ብዬ እያዘንሁ ነበር የረሳሁሽ አላት። እንዲህ እኮ ነው የሚያስቡት ወዳጄ፣ እንዲህ እንዲህ የሚያስቡ ናቸው። ብቻ ስንቱን ተናግረን አባቶቻችን እንዲህ የመጡ። ለማንኛውም ባህታውያን ማለት በሌላ መልኩ ብሂለ እንስሳለ ከሁሉም እኔ አንሳለሁ የሚሉ ናቸው። ከሁሉም እኔ አንሳለሁ፣ ከሁሉም እኔ አንሳለሁ፣ የማልጠቅም ባሪያ ነኝ የሚሉ አባ ኤልያስ የተባለ ባህታዊ አባታችን ኤልያስ አሉት። አሁ ተሰብስበው አንተ እኮ እንደለኛ እንደ ቀድሞው ነብዩ ኤልያስ ነህ አሉት። ምን አለ አባት? እንኳን እንደ ኤልያስ ልሆን ኤልያስ ምግቡን ቁራ ያመጣለት ነበረ። እኔ ግን ኮቸሮዬን ቁራ እንዳይበላብኝ ዱላ ይዤ ስጠብቅ እውላለሁ። ኦይ እንኳን ኤልያስ ልሆን ቁራ እንዳይበትንብኝ ጠባቂ ነኝ ይላል። እንዲህ መጡ ናቸው። አባ ይስሐቅ ለ15 ዓመት መሬት መሬት እያየ ጸለየ። ወይደልወኒ ይርአይ ኖኅሎ ሰማይ፣ ጌታዬ ሆይ ሰማይን ቀና ብዬ ለማየት አልበቃሁም ብሎ በዚያች ሀገር ድርቅ ሆነ። ሱባኤ የያዘ ህዝቡ ለኤጲስቆጶስ መልአክ ነገረው። ዝናብ እንዲዘንብ አባ ይስሐቅ ይጸልይ አለው። አባ ይስሐቅን ፈለጉና አገኙት። አባታችን እግዚአብሔር አዞን መጣን፣ አንተ ብትጸልይ ዝናብ ይዘንባል አሉ። እኔ እንኳን ልጸልይና ዝናብ ላዘንብ ሰማይን ለማየት ኃጢአት ያሳዶኝ ቀና ብዬ አላውቅም አላቸው። ወዲያው ድንገት ቀና ሲል በአንድ ጊዜ ዝናብ መጣ። ከዚያች ቀን ዝናብ ሲዘንብ አየና ወየው ወየው፣ ከዚህ በኋላ የዚህን ውዳሴ እንዴት እችለዋለሁ? ዝናብ ያዘነበ እያሉ አያስቀምጡኝም አለና ሌሊት ወጥቶ ጠፋ ጠፋ፣ አልታየም አልታየም። እንዲህ የመጡ ናቸው። ይደልወከ ከመ ትበል ነዳየ ወምስኪነ፣ ማር ይስሐቅ ድሃ ነኝ ምስኪን ነኝ ልትል ይገባሃል አለ።
ይገባል። አረጋዊን ታውቃላችሁ አይደለ? መብራት አበረ ማን አነንት መብራት አበራለሁ፣ አትሮንስ ዘረጋለሁ። ቀድስ እኔ መብራት አብርቼ እከተላለሁ፣ አስተምር አትሮንስ አቀርባለሁ የሚል በትሩፋት የደከሙ ታናሽ የሆኑ ታናሽ የሆኑ ምንም አይነት ክብር አይታያቸው። እንዲሁ አንድ ታሪክ ልንገራችሁ። የትሕትናቸውን መጠን ከአበው አንዱ ከገዳም መካከል የገዳማውያኑን ምግብ ሲያዘጋጅ ከአኀው አንዱ እርቦት መጣና ሳይባረክ ጸሎት ሳይደረግ በላ። ተናዶ አበው ያልባረኩትን ስርዓት አፈረስ ብሎ በጥፊ መታው፣ ተመስሎ ሞተ። ከአንድ ከዘጋ ባህታዊ የበቃ ሄደና አባቴ በእጄ ሰው አለፈብኝ ሞተብኝ አስነሳልኝ አለ። አይ አልችልም አለ። እኔ ድሃ ሰው ነኝ፣ እንኳን ሙት ማስነሳ ራሴን በንስሐ ማንሳት አቅቶኛል አለው። አባቴ እኔም ነፍሰ ገዳይ ሁኜ ልጅህ ከምኮነን ምን አለ አለው። እንኪያስ ልጄ አንተም አትናገር አትናገር፣ ነገር ግን ውዳሴ ከንቱን ስለማልችለው እዚህ ሁኜ ከባቴ ሁኜ ጸሎት አደርጋለሁ። አኀው መጥተው ከሚጸልዩበት አደባባይ ወስደህ ከፍነህ አስተኛው አለው። ወስዶ አስተኛው። ጸሎት አኀው አደረጉና እግዚአብሔር ይፍታ ሲሉ ተነስቶ አብሮ ሄደ። መቅኑን ዕቃውን ይዞ ምግቡን ተቀብሎ ወደ ቤቱ ሄደ። ማን አስነሳው? የበቃው ይዛ የተሰወረው። ግን ምን ተባለ? የማህበር ጸሎት አስነሳው ተባለ። ለምን? ክብር ውዳሴ ከንቱ እንዳይሆንበት እንዳይሆንበት። እንዲህ የሚበሉ የእኛዎች ሙት አስነስተው ነው የሚያስቀምጡን። ያስቀምጡናል ወይ? አያስቀምጡንም። ባጋንንት አስለፈለፍን ብለው እንደኛ የበቃ የነቃ የለም የሚሉን አይደሉም እንዴ? ጎበዝ። ኧረ እንዲያው ብዙ ስንቱን አውርተን አባ ዞሲማን ታውቃላችሁ? ቅድስት ማርያም ግብፃውያን ታውቃላችሁ? 48 ዓመት ከሰው ተለይታ በረሃ ደርቃ ተቆልታ የበረሃው ድንጋይ ሐሩር ቆልቶ አድርቋት አስኗት አባ ዞሲማስ አገኛት። ባርኪኝ አላት። አባቴ ካህን አንተ ነህ ባርኪኝ አለችው። በትሩፋት ደክመሻል፣ ጸሎት አድርጊልኝ አላት። ጸሎት ልታደርግ ተነሳች። አፈፍ አለች፣ በድረግ አለች፣ ምድር ለቀቀች፣ ነደደች፣ በእሳት ነጸብራቅ ከወይነ እሳት ደረሰች። ስትንቀለቀል አያት። ሰው ናት መልአክ ናት አለ፣ አማተበ። ወዲያው መለስ አለችና ስጨርስ አባ ዞሲማስ ሰው ናት መልአክ ናት ብለህ እንደምታስበኝ አይደለሁም፣ ኃጢአት አሳዶኝ የመጣሁ ነኝ፣ ተወኝ አለች። እውነቴን ነው፣ በረሃ 48 ዓመት ኑሬ ነኝ፣ ከመላእክት ማዕረግ ደርሻለሁ አላለችም፣ አላለችም፣ አላለችም። እንዲህ የመጡ ናቸው። እንዲህ በሌላም መልኩ ረድተው ከእርድና በኋላ የዘጉ ናቸው። ከረድ ውጭ ማንም የሚያገኛቸው ሰውን የሚሸሽ ግን ሰውን የሚወዱ ረድ የሚያገኛቸው አሉ። ግን የረዱን እንኳ እጁን ብቻ ነው የሚያዩት። በቀዳዳው አሸልኮ ሲሰጣቸው ሌላ ያውቁ እጁን የሚያዩ ምግብ የማይለዋውጡ የማያሻሽሉ በአክፍሎት የሚተጉ። እውነት ልንገራችሁ፣ እኔም በዘመኔ አይቻለሁ። ያደጉት ገዳም ላይ በዚያም ተወክዬ መና አቅርብ እህል አቅርብ ተብዬ ለዚህ አባት ቅዳሜ አግብቼላቸው ትንሽ እሑድ ትንሽ ሰጥቼላቸው በመጨረሻው ቀን በሳምንቱ ቅዳሜ ብቻ ሳምንቱን 5 ቀን ስንን ብለው የሚኖሩ። እንዲያውም አንዳንድ ሰው አባ ጸሎት ያዙልኝ ብለዋል በጽሁፍ ስንልክ እንዴት እንደሚበሳጩ እንዴት ኧረ ተውኝ ንስሐ ልግባበት ይላሉ። ተውኝ ንስሐ ልግባ፣ ምን ነው የምታሳድዱኝ? ተውኝ ይላሉ። እንዲህ ናቸው መለኪያችን። እና ከብርሃነ ፀሐይ የራቁ ተከተው የሚኖሩ ናቸው። ስለዚህ እውነተኛው አባቶቻችን እውነተኛው ባህታዊ መለኪያቸው ምንድን ነው? ለምናኔያቸው መሰረት ያላቸው፣ ለምናኔያቸው ብቸኝነት ሁሌ የሚስማማቸው፣ ራሳቸውን ለመሰወር የሚጥሩ፣ ጽድቁ እንዳይታወቅበት የሚተጋ ወይም የሚተጉ፣ ከሁሉ አንሳለሁ የሚሉ ናቸው። ልማደ ዓለምን፣ ልማደ ጠባይን፣ ልማደ ቤትን የተዉ ናቸው። ሁሉን የተዉ የተዉ። ልመልሳችሁ፣ አሁን ያሉ ባህታውያን የምንድን ናቸው ነው? አንዳንዶች የስለላ ባህታውያን ናቸው። አንዳንዶች የገንዘብ ባህታውያን ናቸው። አንዳንዶች የዘር ባህታውያን ናቸው። አንዳንዶች የቲፎዞ ባህታውያን ናቸው። አንዳንዶች የሚዲያ ባህታውያን ናቸው። አንዳንዶች ደግሞ የከተማ ባህታውያን ናቸው። ወለተ ማርያም እንዳንቺ ያለ እኮ የለም፣ እንዳንቺ ያለ ደግ ቅዱስ የለም እያሉ ፍትፍት የሚያሸክሙ እንኳን ሰው ፍጥረት የሚወዳቸው የሚያከብራቸውን አባቶች እንድነቅህ እያደረጉ ስነ ፍጥረት እንስሳት አራዊት የሚገዙላቸው እነዚህ ባህታውያን ያሉት የአጀብ ባህታውያን አጅቡኝ፣ አትራቁኝ፣ ማን ነው እኔን የሚቃወም? ተደራጁልኝ፣ በማህበር ኑ፣ የእንተና ማህበር ተባሉልኝ የሚሉን የሉ የሉም ወይ? ተኩነስናሾች አስቡ። መሰረት አልባ የሌለ የሆነ ምናኔ ያላቸው፣ ለትዕቢት የተጋለጠ ሰብና ያላቸው፣ የሚገርማችሁ ምድራዊ ፍትወት የሚያጠቃቸው ዝና ዝና። የበረሃው አባት አንዱማ ምን ይላል? ከእናቴ ማህፀን እያለሁ አውቅ ነበር፣ ሰይጣን ሊያስጨነግፈኝ ኋላ ምሰራውን አውቆ መጣብኝ፣ ተቃወሙት አለ። በእናቴ ማህፀን ምዕመናኑሳ እልልልልልል ይላሉ። ጀሌዎቹ ጀሌዎቹ እንዲህ አጨብጫቢ ፈላጊዎች። እውነት የባህታዊ ዘማሪ አለ አለ ወይ? በዊግ የሚያስደነግጡ ዊግ ያላቸው ዊግ ያላቸው ምንም ምንም ዓላማቸው ሁሉ የራሳቸው ዝና፣ ክብር። ይገርማቸዋል። እኔ ወደ ሲኦል ሂጄ ማዋጣው በምን ነው ይላል አጋንንት እያስለፈለፈ ማለት የአጋንንት ምስክርነት። ክርስቶስ ውጣ ነው ያለው። አንተ የእግዚአብሔር ልጅ ክርስቶስን አለው ውጣ በል አለው፣ አልተቀበለውም። አባታችን አንተማ በፀጉር ነው ከሲኦል የምታዋጣው እልልልልል ይላል ቸሌው። ፀጉር እኮ ዊግ ነው፣ ከቻይና የመጣ ነው የመጣ ነው። ታውቃላችሁ አይደለ? የተቀጠለ ነው። ግን አያውቁም። ሌሊት ይወልቃል፣ በኮፍያ ይጓዛሉ። ግን ምን እናድርግ? በጣም አስመሰለችው። ለዝምን ለዝና ፈውስ የሚሉ ለዝና ፈዋሹ አባት ለመባል የሚዋሩ ኦርቶዶክሳዊ መንፈስ የተለየው ጉዞ ያላቸው አባትና የሌለው አባት መሳዮች አይደሉም እንዲ ያሉ የመመለክ ፍላጎት ያላቸው መመለክ የሚወዱ መኩነስነስ መመለክ ይፈልጉ። የሚገርማቸው እሱ ብቻ አይደለም፣ የምዕመናንን ልብ የመስለብ ስሌት ያላቸው ብቻ አይደለም፣ ክርስቶስን የሚጋርዱ ራሳቸው ለመመለክ የሚፈልጉ መጋረጃዎች ናቸው። እውነት የባህታዊ አድናቂ አሁን ያሉን ክርስቶስን አያውቀውም። እመኑን፣ ቤተ ክርስቲያንም አይመጡም። የሚመጡም አባ እንዳይነቀፉ ለመቆጣጠር ነው። አንዳንዶች የሚመጡት ምን ተባሉ አባ ለማባል የሚመጡት እንጂ ስለሞተው ስለተሰቀለው ስጋውን ቆርሶ ደሙን አፍስሶ ዋጋ ስለሰጣቸው ክርስቶስ አርአያ አብነት ስለሆኑ አባቶች ተጋድለው ስላለፉት ማውራት መስማት አይፈልጉም። ይገርማቸዋል። ልጨምራት ትንሽ ትንሽ። ከዚያ በኋላ ምዕመኑ ምን ይሆናል? እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ ምናምን የኬፋ ነኝ ይላል። እውነተኛ ክርስቶሳዊ የክርስቶስ ነኝ የሚል ነው። ምንትኑ ጳውሎስ ወምንትኑ አጵሎስ። አጵሎስ ምንድን ነው? ጳውሎስ ምንድን ነው አለ ቅዱስ ጳውሎስ። ክርስቶስን መከተል ነው። አበው በእንዲህ አይነት ሕይወት የመጡ ናቸው። በእውነት በእውነት ከዚህ ተያይዘው ትንቢት ምናምን የሚሉን የእነዚህ ቲፎዞዎች ናቸው። መቼም ስለ ኢትዮጵያ የዓለም ብርሃን ተነጋግረናል ብዬ አስባለሁ። አዲስ አይሆንብንም፣ አንታለልም። እነዚህን ግን እንለይ። ትናንት ምን ነበረ? እነዚህ ባህታውያን ከሚስዮናውያን ከጣሊያን ሴራ ተነስተው እንዲህ ይመጡ ነበረ። ቱሪስት መስለው፣ ታሪክ አጥኚ መስለው፣ አማካሪ መስለው፣ ወንጌል ሰባኪ መስለው፣ መናኝ መስለው፣ ረጂ መስለው፣ ባህታዊ መስለው፣ ቆንስላ መስለው በተሐድሶ ስም እና ሃይማኖት አያስፈልግም በማለት በሊበራሊዝም በፓጋን ስም እንዲሁም መሆን ባለባቸው ምሳሌ ሁሉ መጥቶ ነበረ። እኛ መለየት ከቻለ ይገርማቸዋል። አዘ ክርስቶስ የሚባል ታውቃላችሁ? እኔ ኢየሱስ ክርስቶስ ነኝ ብሎ መጥቶ የነበረ 72 አርድእት፣ 12 ሐዋርያት፣ 36 ሴት ሰብስቦ መጣና እኔ ክርስቶስ ነኝ፣ እነዚህ 120 ቤተሰቦች ናቸው ሲል ንጉሱ ምን አለ? እንኪያስ ክርስቶስ ተሰቅሎ ዓለምን እንዳዳነ እንስቀልህና ሙተህ ዓለምን አደን ብሎ በዚያው ተቀብሮ ቀረ። እንዲህ ተኩነስናሾች መጥቶ ነበር እና በዚህ ስም የሚመጡትን መለይ ለምን ይመጣሉ መሰላችሁ? የሚተነብዩት ይሆናሉ ብለን የምናምንባቸው የኢትዮጵያ ስነ ልቡና ይዘው ይሆናሉ ብለን የሚጠብቃቸው ከረጅም ዘመናት ጀምሮ ኢትዮጵያ በምትገለጥባቸው ሀሳቦች ከሚሰማቸውና ከሚያያቸው ጉዳዮች የተነሳ ከገጠሙት የወልም የግልም ችግር ተነስተው ትንቢት ይተነብዩለታል። ትንቢት መናገር አዲስ ይመስለናል አይደል? ትንቢት መናገር ወይም ደግሞ ድንቅ ይመስለናል አይደል? አይደለም። ትንቢት በመረጃ ትንቢት መናገር ይቻላል። በጥንቁልና ትንቢት መናገር ይቻላል። በአጋንንት መንፈስ ትንቢት መናገር ይቻላል። በባህሪያት ቀውስ ትንቢት መናገር ይቻላል። በትንተና ትንቢት መናገር ይቻላል። በመንፈስ ቅዱስም ይቻላል። እነዚህ ግን ነቢያት የሚባሉት ቲፎዞ ነው ትንቢት የሚያናገራቸው። ደሴ ላይ ብፁዕ አቡነ ገብርኤል የሚባሉ አባት የተናገሩት እየተባለ የሚነገር አለ። አንድ ባህታዊ የሚባል ሰው ህዝቡ ምን ያውቃል? አባት ክንፍ አብቅለዋል እያለ ህዝቡ ይከተላል። ክንፍ አብቅለዋል እያለ እና አቡነ ገብርኤል ወጣቶችን ጎረምሶችን ሰበሰቡና አባን ጠሩት። ቤት ዘጉና በቅተሃል፣ ክንፍ አብቅለሃል አሉ። አብቅለሃል አላበቀልም አሉት። ኧረ አባታችን አላበቀልሁም፣ ጃኬቴ የተሰራው ከዶሮ ላባ ስለሆነ ተቀዶብኝ ሲበና አይቶ ያበቀል መስሏቸው ነው አላቸው። ጃኬት የዶሮ ላባ የማይለዩ ሰው እኮ ነው ያለን። እውነት ሁሉ ባህታዊ የሚመስለው እና በፈውስ የሚመኩ እንዲያው አያልቅም። ሰዓት አስመሸዋችሁ አስመሸዋችሁ በእውነቱ። ሌላው አባ ዘወንጌል ብለዋል፣ አባ አማ ብለዋል፣ አባ እንትና ብለዋል የምትሉ ሰዎች አባ ዘወንጌል አላሉ። አባ ዘወንጌል እኔ ያውቃቸዋለሁ። ተከታታይ ተመላልሼ ሄጃለሁ። አንድም ቀን አልተናገሩም። አንድም ቀን ተሳስቼ መስሎኝ ረዳቸውንም ለ5 ዓመት የረዳቸውን ደውዬ ጠይቄዋለሁ። እኔ በኖሩበት ዘመን አላሉም። መጠቀሚያ ነው የሚያደርጓቸው፣ መጠቀሚያ። አባማ ብሏል። አባማ ማን ነው? አይሁዳዊ ነው። አሁንም ያለው እስራኤል ነው። ድሮም ጽዮናዊ ነበር። ኢትዮጵያም የነበረው ሰላይ ነበር። አለቀ። ከዚህ የተለየ ምን ሰራ? ከዚህ ውጭ የለውም፣ አልነበረውም። እንዲህ አንዳንዶች ደግሞ ስውራን አበው ብለዋል። የት ሀገር ያሉ ስውራን አይታወቅም፣ ቴሌግራም ላይ። አንዳንዶች የበረሃ አባቶች ብለዋል። የትኛው በረሃ ላይ አይታወቅም፣ ቴሌግራም ላይ። አንዳንዶች ንጉሱ ቴዎድሮስ ብለዋል። ከየት? ከቴሌግራም የረር ተራራ ላይ። የረር ተራራ ላይ እኮ እየሄድን እያየነው ነው፣ ሰው የለም። የረር ተራራ ቢኖሩ ይመስላል 4 ኪሎ እኮ ነው ያሉት። እንዲሁ በጭስ የሚመላለሱ ናቸው። ታውቃላችሁ፣ ጎንደር፣ ደቡብ ጎንደር ከገነት የወረዱ ሰዎች ሰምታችሁ የለ? ከገነት ደርሰው መጡና ህዝቡ ፍትፍት እየያዘ መባ እየያዘ ከገነት ለመጣ መጣ ሰው ለመባረክ ሄደ፣ ጎረፈ። ይገርማቸዋል። አሁን ሱሪ ለብሰው ባዶ ሆኖ ራቁት ነው የሚሄዱ ናቸው። ቤተክርስቲያን ሁሉ አይሄዱ። እነዚያ ገነት የመጡት ብር አገኘ፣ የገነት ብር አገኘ። ከዚህ ጀሌ ህዝብ አለቀ። ቢዝነስ ነው ይሄ፣ ቢዝነስ ነው፣ ፈጠራ ነው ይሄ። ያውቁናል። ስነ ልቡናችን እንዴት እንደምንታለል ያውቁታል፣ ያውቁታል። እኛም ስለማይገባን እንሄዳለን። አንዳንዶች አሁን ደግሞ ከጢሳ ዋሻ የመጣ ነው። ይገርማቸዋል። ጢሳ ዋሻ የሚባለው የአቡነ ተክለ ሃይማኖት የልደት ቦታ ነው። እኔ ጓደኛ የነበር ጓደኛ አይደለም ትምህርት ቤት ልማር ብሎ መጣ አንድ ሰው ከኔ ጋር ማለት ነው። አዲስ ተምሯል ብሉይ ልማር ብሎ መሰለኝ መጣ። ተማሪ ሞልቶብኛል አልችልም አሉት። ጎንደር ሄደ። ከዚያም ትንሽ ትምህርት ቤት ቆየ። ከዚያ ደወለ። አረ ዘመኑ ክፉ ነው፣ ምን እናድርግ አለ። ምን ሆነ? ዘመን እኛ ነን፣ ስንከፋ ይከፋል። የተለየ ምን አለ? ጠንክሮ ማስተማር ነው አለ። ወዲያው ሂዶ አሁን ዘግቶ ባህታዊ ሆኖ ማለት ነው። የኔ ጓደኛ ማለት ወይም ማውቀው ተማሪ ህዝቡን የሚያሰግደው አሁን እሱ ነው። አንዱ ጀሌው ይሄዳል። በቃ ጀሌው። እውነተኛ አባቶችም አንሰማም፣ መራራ ናቸው። እውነት የሚነግር አንፈልግ አንፈልግ። ሁሌ ማጨብጨብ፣ ሁሌ መገዛት፣ ሁሌ ማጎብደድ፣ ሁሌ መጃጃል፣ ሁሌ መታለል፣ ሁሌ መበላት አይሰለችም። ታድሶ በላን፣ አጉል አጥማቂ በላን፣ ፈዋሽ በላን፣ አታላይ በላን፣ ዓለማዊነት በላን። እኛንም አይበላን አለ ወይ? አይሰለችም? ኦርቶዶክስ የሚታፈስ ሁሌ ለምንድን ነው? ለምንድን ነው ሁሌ የሚቆነጠረው? ኧረ እባካችሁ ከዋሻ የመጣ ቃል ነው፣ ተቀበሉ፣ ደጉን ዘመን እንድታዩ እያሉ ያሽባብራል። የእኛ ደግ ዘመን መንግስተ ሰማያት ነው። እግዚአብሔር ቢያበቃ ማየት የሚፈልገው አንድ ባታዊ ባለቤቱ እግዚአብሔር ከዘጋበት ዋሻ እግዚአብሔር ክርስቶስ ተገለጸለት። ወዳጄ ተነስ ባርኬ እኔ ነኝ አለ። ማን አለው? ክርስቶስ ነኝ አለው። ጌታዬ እባክህ ልለምንህ፣ ያን ጊዜ ጻድቃንን በቀኝህ ስታቆም ያን ጊዜ ልይህ፣ አሁን ተወኝ፣ በረድኤትህ አትለየኝ፣ ግን ተወኝ አለው። ራሱ መጥቶ እንኳን ይህ አላለውም። አላየውም። ገራገር ሰው ነው እንዲህ የሚለው። እንዲሁም በጣም ብዙ ነው ጉዳያችን አያልቅም። አባ መቃርስ አንድ የጓ የኔ ቢጤ መነንና አንድ ባራ ገባ። ሰይጣን ሄደና አባ ለምን መጥተነዋል? ዓለምን ንቄ እግዚአብሔርን ባገኝ ብዬ መንኜ ብበቃ ብዬ አለው። ደስ አለው ሰይጣን። ገራገር ሰው ነው፣ ጅል ሰው ነው። በርታ ይዞ ብሎት ሄደ። ሁለተኛ መጣና አባ ለምን መጥተነዋል? ዓለምን ንቄ ትቼው መንኜ እግዚአብሔርን ባገኝ ብበቃ ብዬ አለው። አይዞ በርታ አለና ሄደ። አባ መቃርስ ተገለጸለትና እየሮጠ ሄደ። አባ በዚህ ሰው አልመጣም አለው። ኧረ አልመጣም አለው። ምናልባት መልአክ ተገልጾልኝ ውዳሴ ከንቱ እንዳይሆንብኝ ብሎ፣ አይ እውነቱን ንገረኝ አለው። መጥቶ ነበር አለው። ምን አለው ታዲያ? እንዲህ አልሁት አለው። አንተ የዋ አንተ ብቻ ነህ እግዚአብሔር የምታገኝ፣ በዓለም ያለው አይጸድቅም፣ በዓለም ሁሉ አይበቃም። ከዚህ በኋላ ሲመጣ እንዲህ በለው። ለምን መጣ ቢል ነጭናጫ፣ ጠባዬ ክፉ፣ ተንኮለኛ፣ ክፉ ሁኜ ሰው ጠልቶ ጥሎኝ እዚህ ሄደ በለዋል። ሰይጣን ነው ያ ሰው። መጣና አባ ለምን መጣ አለው። ያንን ነገረው። መቃርስ ነው ወይ የመከረህ አለው። ያው ከኋላ እንዲያውም መቃርስን ምን ብሎታል ሰይጣን? እኔ የሌላው ሰይጣን ነኝ፣ አንተ ደግሞ የኔ ሰይጣን ነህ አለው። ይገርማቸዋል። የኔ ሰይጣን ነህ ብሎታል። እንዲህ ተንኮሉ የሚያውቁ ነበሩ፣ የሚያውቁ እና በእንዲህ አይነት ግብር የሚያልፉ አባቶች ናቸው። ከዚህ የተነሳ ብዙ ማለት አይቻልም። ብዙ ባይል የአሁን ባታውያን ምን አሉ መሰላችሁ? የአሁን ባታውያን በመንፈስ ቅዱስ ተገልጾላቸው ነው። መዝኑ፣ ቤተ ክርስቲያን ረክሳለች። አንድ፣ ስጋ ወደሙ አትቀበሉ። ሁለት፣ በጽዋ ስትጠጡ እንደ ስጋ ወደሙ ሆኗል። ሶስት፣ ካህናት ተወግዘዋል። አራት፣ ክህነት የለም። ስለዚህ ከሲኖዶስ ጀምሮ ውጉዝ ነው። አምስት፣ ልጅነት የምታገኙት የጳጳሳትን ስም ሳትጠሩ ስትቀሩ ነው። ስድስት፣ መዳን የሚቻለው ከቤተ ክርስቲያን ወጥተው በመንደር በሚያጠምቁት ሰዎች ነው። ሰባት፣ ለመዳን የእህል ምግብ አዘጋጁ። ስምንት፣ ቴዎድሮስ ሊመጣ ስለሆነ እጃችሁን እግራችሁን አጣጥፋችሁ ተቀመጡ። ዘጠኝ፣ ይሄ መንፈስ ቅዱስ ነው? የመንፈስ ቅዱስ ነው ወይ? እንዴት ያታልለናል? እንዴት ያታልለናል? ሌላም ሌላም ዘርዝረን ማንጨርሰው በእውነት በትንቢት ተሸፍነው የሚጓዙ፣ ትንቢት ከትንቢት ውጭ ሌላ የሌላቸው። የሚገርማችሁ እኒህ ሰዎች ምን አልመሰላችሁ? ልደት መስከረም 1 ቀን ነበረ። የግብፅ ጳጳሳትና የኢትዮጵያ ጳጳሳት ቀይረውታል። ጥምቀት መስከረም 11 ቀን ነበረ፣ ተቀይሮብናል። ግዝረት መስከረም 6 ቀን ነበረ፣ ተቀይሮብናል። የቅዠት አይመስላችሁ? ቅዠት ቅዠት የሚቃዡ በጣም ደግሞ ይጋነኑና ኢትዮጵያ ገነት ናት፣ ገነት ያለች ኢትዮጵያ ነው፣ አዳም የተወለደ ኢትዮጵያ ነው፣ የተፈጠረው ኢትዮጵያ ነው፣ አዳም የሞተው የተቀበረው ኢትዮጵያ ነው፣ ኖህም የተወለደ ያደገው ኢትዮጵያ ነው፣ ኖህ የልጆቹ ሀገር ኢትዮጵያ ነው፣ ሁሉም ኢትዮጵያውያን ናቸው። ኢያሱ የመጣ ኢትዮጵያ ነው፣ የኢትዮጵያ ሰው ነው። ኢትዮጵያ የአይቀል የኖህ ሚስት ማረፊያ ናት። ሁሉም ኢትዮጵያ ነው፣ የሰው ዘር መገኛ ኢትዮጵያ ነው። አሜን እያሉ አጨበጨቡ። በጎን ሰው ከየት መጣ ሲሏቸው ከዝንጀሮ መሰል እንላለን። በጎን የሰው ዘር መገኛ ነን እንላለን። እንደሚሰድቡን የማይገባ ገገማዎች እኮ ነን እኛ። ዝንጀሮ ሲሉን አሜን ብለን ምናጨበጭብ፣ ከእግዚአብሔር የተፈጠረውን የእግዚአብሔር አምሳል ሰውን የሰው ዘር መገኛ ሲሉ ኦ ምንል ጅል አይደለን እኛ ጅል። የሚገርማቸዋል። ሉሲ ስፖርተኛ ነበረች። ስፖርት ስትሰራ ወዲያ ወዲህ ስትል አክሮባት ስትገለባበት ወድቃ ድንገት ሞተች አለ። ወይኔ ወይኔ እያሉ ያለቅሳሉ። የሚያለቅስ ሰው ማን አያት ማንስ ቀበራት አንትልም። የለም በቃ መቀበል ነው። መድፊያ አይደለ? መድፊያ ነው። ጅል ነው ዝም ብሎ ጅል ብቻ ስንቱን ተናግረን። በተለይ ምሁሩ ሊቁ ባለ ዲግሪ እውነት ራስን በራሴ ያደነቆፈው እንዳሰማ ተዘግተሃል።
ካባውን ታይና እንዳንተ ጅንስ ስላልነበሩ ስላለበሱ እንግሊዝና ጣል ጣል ስላተደረገ አይናገ አትሰማም። ራስን ኮልተፍ እያለ አዲስ አበባ ትላለህ። ይሄ እኮ ፈረንጅ መናገር አቅቶት እኮ ነው ምላስ ተቆልቶ። አንተ ምን ነክቶ ነው ጅሉ? ምን ነክቶ ነው? አረ ተቸገረ ተቸገረ። ጀግናውም ወይ ሱሪ የለው ዝቅ አድርጎ ይሮጣል፣ ተንዘላዝሏል፣ ተቸገረ። ወይ ጸና አይል በሃይማኖቱ አይቆም፣ ተቸገረ። ለምንድን ነው? ለምንድን ነው? ይገርማቸዋል። ቀድሞ እሁድ ቅዳሜ ነበረች፣ ቅዳሜ እሁድ ስራ ነበረች። እሁድን ወደ ስራነት መመለስ አለብን። ይገርማቸዋል። እኒህ ባህታውያን 300 በኃይለ መንፈስ ቅዱስ የሚሞሉ ከዋሻ ውስጥ በአባቶች ተሰውረዋል እያሉ እያወሩ ነው። 300 አባል ናቸው እንጂ ባህታዊ አይደሉም። ይህንን እንድትነቁበት እንዲያው ብዙ ምኑን ተናግረን ሌላው አባ እኮ እህል አይበሉም፣ አባ ይሰወራሉ። አሁን አይተናቸው ነበር ጠፉብን። አባ እንዳይቀስፉን እንተና አባን አቃሎት ተቀሰፈ። አባ ፍጹም ናቸው፣ ከሴት ጋር ቢያድሩም ከመላክ ጋር እንደማደር ነው የሚሉ ይገርማቸዋል። ልቡ የፈለጋትን የአባታዊ የሚባለው ጀሌ ማለት ነው። የፈለጋትን እንደ ወለተ ማርያም ወለተ እንተና ምን ላርግ፣ ይኸው 40 ቀን ነው ዋሻ ከገባሁ ጸሎት ጸለይሁ፣ በህልሜ እያመጣ ከእሷ ዘር አለህ እያለ አስቸገረኝ፣ ምን ላርግ ወለተ እንተና ይላል። እሷ ደግሞ እግዚአብሔር ካላቸው አባን እግዚአብሔር አመልክቷቸው ምን ላርግ ትላለች። በቃ አለቀ። እንዲህ የሚያታልሉ ጀሌ የሚያደርጉ ማወቅ ያቃተን ይገርማቸዋል። ምኑን ተናግረ ነው እግዚአብሔር በውስጥ ውስጥ ስጸልይ ከአንቺ ልጅ እንዳለኝ ነገረኝ። የእሱ ትእዛዝ ነው፣ እኔ ምን ላድርግ የሚሉ። ኧረ እንዲያው ተናግረን አንጨርሰው። እውነት ምን ብዬ ልጨርሰው? ለማንኛውም ሰዓትም ወሰድሁባችሁ። አንዳንዶች ስዕል ስለው የሚያሰግዱ ስዕል የላቸውም። እናንተ የአባንተና ስዕል የላቸውም ወይ የምትሰግዱለት? ሰው ሳይሞት ቤተ ክርስቲያን ቀኖና ከሞተ ካረፈ በኋላ ከ60 ዓመት በኋላ ቅድስና ሰጣ ስዕል ይሳልለታል፣ ከቤተ እግዚአብሔር ይሰቀላል። ሰው ሳይሞት በሕይወት እያለ ስዕል አስሎ የሚያሰግድ አለ በሕይወት? እኛ ግን እየሰገድን ነው የአባ እንትና ብለን፣ አባ እኮ አይደለም። እንዲያውም ተውት፣ ይህን ልተዋችሁና የሚገርማችሁ ምንድነው የእነዚህ ዓላማ? ዓላማቸው አንደኛ የግል ክብረት ያልተበላበትን መንገድ ፍለጋ ነው፣ ያልተበላበት ነው። ሁለተኛ ዓላማቸው መረጃ ሰብሳቢዎች ናቸው። ሶስተኛ ከአጋንንት የላኩ ናቸው፣ የተላኩ ናቸው። በሌላም መልኩ የጆይስቶች ቅሪት ናቸው። ሌላም በምዕራባውያን እጅ የሚላላኩ ናቸው። እኔ ማውቀው አንድ ደብር ላይ ዘበኛ ሆነ፣ የደብሩ ዘበኛ። ከዚያ ከአንድ ቦታ ደርሶ መጣና አሞት ጸበል ደርሶ መጣ። ሲያየው ማጥመቅ ጥሩ እንደሆነ አሰበ። ዘበኝነት አልፈልግም አለ። ወዲያው አጥማቂ ሆነና እድሜ ያህል መስቀል ይዞ ካልባረኳችሁ መቼ ቀሰስ ልጆች አሉ፣ ትዳር አለ፣ ቤት አለ። እንዴ መንፈስ ቅዱስ ሾመኝ ሾመኝ። አንዱም እንደዚሁ ባህታዊ አገኘው። ሶስት ልጆች አሉት፣ ሚስቱን ማውቃት አለው አላው እና ይባርካል። መችስ ይሄ ነጋዴ መኪናውን እየያዘ ፍትፍት እየያዘ ቅልጥሙን እየያዘ ይቺ ወለተ እንትናው ዶሮ እየሰራች አባታዊ ዘንድ ነው። ዶሮ አይበላም እኮ ባህታዊ እናቴ አይበላም እኮ ባህታዊ እኮ ጥሬ ትንሽ ቢቀምስ ነው የለውም ነበረ። እየያዙ ይሄዳል። እና ምን አለ መሰላችሁ ከየት አመጣው ክህነቱ ስንለው የአቡነ ዘርዓ ቡሩክን ገድሉን ስሰማ ካህን አረገኛል። ገድል በመስማትማ ያልሰማለ እንደ የአዳምን ሰምቶት የለ ሰምቶት የለ። ገድሉ ላይ ቃል ኪዳን አለው። ምን የሚል? ካህን ትሆናለህ የሚል። ኧረ ጅል፣ ካህን የሚያገኘውን ዋጋ በመንግስተ ሰማያት ታገኛለህ ማለት ነው እንጂ ካህን ትሆናለህ ማለት ነው። ታዲያ ሐዋርያት ምን አስፈለጉ? ምን አስፈለገ የጳጳሳት ሕይወት? ብቻ ስንቱ ብቻ ስንቱ። ስለዚህ ምዕመን ዓላማቸው ምዕመኑን ሳያውቅ ከቤተክርስቲያን መነጠል፣ ክብረ ቅዱሳን እንዲጠላ የራሳቸው ቅዱስ መፍጠር፣ ሌላ ቅዱስ መፍጠር፣ እውነትን የማይለይ መንጋ ሕዝብ ማዘጋጀት፣ ለአማኝ ሕዝብ በእምነት ስም ማመንፈቅ፣ አባት ለሚወድ በአባት ስም ማመንፈቅ፣ ቤተክርስቲያን ከስር መሰረት ቤተክርስቲያንን መናድ፣ ለኤጀንቶቻቸው የሚሰሩ እንደመሆናቸው መረጃን ማቀበል፣ አጀብ እንጂ ሃይማኖት እውቀት የሌለው ትውልድ እንዲፈጠር ማድረግ፣ ኢትዮጵያን ወደ ሌላ መንፈስ መቀየር ነው ዓላማቸው። ይገርማቸዋል። ብዙ ነው ዓላማቸው፣ ዘርዝረን ማንጨርሰው። ለማንኛውም ኦርቶዶክሳዊ ሰው ምን ያድርግ? እውቀት ያስፈልገናል። ለሁሉም ነገር መለኪያ ያስፈልገናል። ማንኛውንም ከመንቀፍ ከመደገፍ አስቀድሞ መረዳት ያስፈልገናል። ሁላዊ ሀሳብን መመርመር ያስፈልገናል። ለገንዘባቸው ተብሎ ተጠግቶ መውጫ እንዳናጣ አስቀድሞ ማወቅ ያስፈልገናል። ወይ ዝም ማለት ወይ በዓላማ መቃወም ያስፈልገናል። ብቻ እንዲህ እንዲህ በአይነት ሂደቶች አሉ፣ ችግር አሉ። በጣም አበዛው። ገብቷችኋል ያሏችሁ? ከዚህ በኋላ እንታለላለን ወይስ አንታለልም? አንታለልም አይደል? እባካችሁ እባካችሁ እውነት ደካማ ወንድማችሁን ለምናችሁ ስለ እግዚአብሔር፣ ስለ ገዳማውያን አበው ባህታውያን፣ ስለ ቅዱሳን፣ እውነት ስለ ፍጹማን ግዑሳን አበው፣ ስለ ተዋህዶ አምላክ እባካችሁ ወይ ጠይቁ፣ ወይ ተረጋጉ፣ ወይ ገድላትን አንብቡ። አትነዱ፣ አትነዱ። እባካችሁ እንለምናችሁ። እግዚአብሔር አምላካችን የአባቶቻችን በረከት በውስጣችን በልቡናችን ያሳድርልን፣ ከክፉ ሐሰተኞች ይጠብቀን፣ ይቆየን። በስመ አብ ወወልድ ወመንፈስ ቅዱስ።